እኔ 30 ምናምን ዓመቴ ነው። ማነ በምትለኝ ውስጥ 30 ምናምን ዓመት በየሰከንዷ ተሰርቼበታለሁ። በየሰከንዷ ማንነት ያለበት የሚሰራው ዜና እዛ የሆነ ነገር አርጉ ብሏቸው እዚህ ዜና የሚሰራ ነው ይመስል።
በቀን አራት ቪዲዮ ለቃሉ አለኝ እኮ፣ እኔ ገረመኝ።
እሱንም ኧረ በቃ እያልኩት ነው ይጣላል። ብሩክ ባለመመረጡ እናደዳለሁ። በቃ ይገባዋል ብዬ ስለማስብ።
ሙሴም ትንሽ ትምክተኝነት አጥቅቶታል ተብሏል። መድረክ ላይ ትንሽ የተናገረው ነገር ትንሽ ከአንድ ሰው እንደው ነፍስ ካወቀ ሰው ማይጠበቅ ነገር ነው። እንቆቅል ምንድን ነው እንቁልልጭ አይነት ነገር ተጫውተዋል የሚባል ነገር አለ።
እንደ ይድነቅ ብትጠይቀኝ እኔ አልለውም ያን ንግግር።
እሱን ነው የምልህ። እቺ ነገር አልበዛችም ከአመት አመት ምናምን አይነት ነገር።
ለምሳሌ ትናንትና እንድገማት ብለህ ያለ ሰው አልበዛችም ማለት አይጠበቅበትም። አይ serious ፈልገህ አልፈለግኩም ማለት አልችልም። እኔ እጮኛ አብራኝ ነው የምትኖረው። እንቅልፍ የላትም። የምር ነው፣ እንቅልፍ የላትም። በቃ ሰቀቀን ነው ለቤተሰብ። እኔ ምንም አይመስል አንዳንዴ የወታደር ሚስት ከፊል ወታደር ነች እና የሆነ ሰዓት edit እያደረኩ አታስወጣው ትላለች፣ አትቁረጠው ለምን ስላት የወታደር ሚስት ትላለች። አሁን ፍቅር ወይስ ገንዘብ ለሚልህ እንድትኖርበት እንድትጠቀምበት በምድር ሙሉ እንድትገዛ የተሰጠህን ነገር እንዴት ነው ከሰው ጋር የምታወዳደር? እና ያን ሀሳብ ነበር ማነሳው እና በቃ ስራ ኬት ላምጣ? ማስተርስ ሰርቼ ኢንጂነር ተብዬ ከአንድም ሁለት ዲግሪ 5,000 ብር ደሞዝ አጣሁ። ታምናለህ? የ5,000 ብር ደሞዝ የሚኖር ሰላም።
እውነት ነው። እንኳን ደህና መጣህ አንበሳዎች።
እንኳን ደህና ቆየህ።
ይህ የሚኖር ህይወት ነው የሚለው ነገር ከየት ነው የመጣው? ምንድን ነው?
ይህ የሚኖር ህይወት ነው የሚለው ከየት መጣ መሰለህ? ይድነቅ hustle ውስጥ ነው የኖረው። በጣም hustle ውስጥ፣ hustle no much ነው ያለው አብዱኪያር ወደ up and down አይቼዋለሁ። በበረሃውም በዚህም ከቤተሰብ ጀምሮ በጓደኞች ማጣት ማግኘቱ everything አይቼዋለሁ። እና የሆነ time ላይ ጓደኞቼ አየኋቸው። አንደኛው አግብቶ ወልዶ፣ የሆነው ሚሊዮነር ሆኖ፣ የሆነው ስራ ኖሮት፣ የሆነው አመስግኖ የሚኖርበት፣ የሆነው ሞቶ፣ እንደዛ እንደዛ ብቻ ብዙ ነገሮች ላይ ያለው እና ይድነቅ የት ነው ያለው? የትም የለውም። ስራ የለኝም፣ ማስተርስ የለኝም፣ ሚስት የለኝም፣ everything lose አድርጌያለሁ። የታክሲ መንቀሳቀሻ ገንዘብ የለኝም። አክስቴ ጋር ነው የምኖረው። ከአልጋ ላይ አልወርድም። በቃ ከ sister ጋር መዛዛቅ ነው እና በዛ ውስጥ ነበር የኖርኩት። እና ብዙ ጓደኞቼ ሳገኝ ለአንድ ቀን ነው የማገኛቸው። Continuous ነገር አብሬያቸው አልሄድም። ግማሹ ቢዝነስ አለው፣ ግማሹ ቤተሰብ። ቢወዱም ቢያዝኑልህም ያን ያህል further አይሄዱም። እና ይቴ የሚባል ጓደኛ ነኝ አቃቂ አካባቢ።
ይቴ ነው ስሙ እሱም። እሺ።
ነው እንዴ? አብረን የተማርነው እና አሁን almost ከ brother ም በላይ ነው ለእኔ፣ ከቤተሰብም በላይ ናቸው። ሲከፋኝ ምናምን እሱ ጋር እነሱ ቤተሰብ ነው የምሄደው። 2 ወር 3 ወር ሄጄ ቁጭ እላለሁ። ሲከፋኝ ሲደብረኝ እዛ ነው የምሄደው እና እሱ ነው በቃ የሆነ መኪና ሲያልፍ አንድ እንኳን እንጣ እንላለን። ዝም ብሎ ኩርኩር፣ ይህን ያህል ሰርተናል፣ engineering ይህን ያህል ነገር አድርገናል፣ እንደ license ኡም ይቅር ይላል። በጣም ይሰማዋል። እንደ የሆነ ነገርም እንጣ፣ እሱም ስራ አልነበረውም ያኔ እና እንደ አንድ ነገር እንኳን ታክሲ የምንሰራበት ላዳ እንጣ ይል ነበር። ምክንያቱም ደሞዝ ተከፋይ ነበረን፣ በየሀገሩ ዞረናል። እዚህ ግባ ማትለው ቢሆንም ግን እንዴት እናጣለን? ከኋላችን የመጡ የምናውቃቸው ሰዎች ብዙ ነገር ላይ ደርሰዋል። እንዴት ማስተርስ ያቅትናል? በቃ ማናወራው ነገር የለም። እና እኔም እሱም ብሶት አደባባይ ላይ ቁጭ ብለን በቃ እንግዲህ የተሰጠን መኖር ነው ይለኛል ሁሌ። መጨረሻው እሱ ነው፣ የተሰጠን መኖር። አሁን ወደ content ሳመጣ ሰው የእኔ ቅርጽ ይዞ መምጣት አለበት። ይድነቅ ቃሲም ሲመጣ የሆነ ታሪክ አቅርቦ የሆነ ነገር ሰርቶ አይደለም። ከኖርኩበት ካየሁት አንጻር የሚቆጨኝን አይደል እንደ ኢትዮጵያዊነት ማውራው፣ ያጣነው ይሄን ነው እያልኩ አይደል ያለሁት። የፈረንጆችን ታሪክ ሳመጣ ያልነበራቸው ነው። ከኛ ሰው ተወልዶ ሄዶ ሰው እኛ ጋር ተፈጥሯል ብለን ካሰብን ከኛ ሄደው እዛ ብዙ ነገር አድርገው እነሱ እኛን ያስረዱ እንደ አዲስ የሚቆጨኛ ስለነበረ የኔን ቅርጽ ማግኘት ነበረብኝ። So ያው መኖር ነው ከሚለኝ እሱ ምንም ማድረግ አንችልም። መኖር ነው ከሚለኝ ትናንትና ማጣሁ፣ ትናንትና ትልቅ የነበርኩበት፣ ገንዘብ የነበረኝ፣ ብዙ ነገር የሆንኩበትን life በሙሉ ኖሬዋለሁ። ስለዚህ የሚኖር ህይወት ነው። Content የመጨረሻ ላይ ይህም የሚኖር ህይወት ነው።
የይድነቅ ቃሲም motto ሆኗል። አሁን ይህ
Everyone ስሜን አያስታውስም። የይድነቅ ቃሲም
ድምፅም አለው፣ የራሱ tone አለው። አንተ
የሚኖር ሰላም።
እውነት ነው። ይመችሽ አባክያ።
ሰላም ያው የማዘር ትሬዛ ነች። እሷ great ላለማሳጣት። ሰላም ማዘር ትሬዛ ምን ትላለች መሰለህ? 10 ዓመት የጦርነትን አስከፊነት ከማውራት በተዘለለ ለአንድ ደቂቃ የሰላምን ጥቅም ብታወራ value አለ። ለ10 ዓመት የሚቆይ ስንቅ አለው ትላለች። እና ስለ peace ስታወራ በጣም አርጅታ ምናምን መናገር አቅቷት ነበር ቪዲዮ ነው ያየሁት እና peace አይነት ነገር ነው የምትለው እና ሰላም የምትለው ማዘር ትሬዛን ለማሰብ ነው።
ከአብርሽ ጋር ያደረጋችሁትን ፖድካስት እያየው ምንድን ነው ትልቅ መልስ የምታጣው ማነህ ተብለህ ስትጠየቅ ነው ብለህ እስቲ እሷን ነገር በደንብ አብራራልኝ። አብራራ፣ ሀሳቡ ስለተመቸኝ ነው።
ይኸውልህ እንዴት መሰለህ፣ የሰው ልጅ ብዙ ነገር ለራሱ ያስቀምጣል። በተለይ special የምትለውን ወይም ምርጥ የምትለውን ምኞትም ይሁን ሀሳብም ይሁን ያንተን ልዕልና ታስቀምጣለህ። ነገር ግን ለሰው መስጠት አትችልም። ማነህ ስትባል እነዛ ነገሮች ከአንዳንድ ይጠፉብሃል። ለምሳሌ ይድነቅ ጥሩ ስብዕና ያለው፣ የተስተካከለ፣ የተማረ ምናምን ምናምን ብዬ ማስቀምጣችኋል። ማንም በራሱ ego ም ያስቀምጠዋል። ጅላሎ ስጠይቀኝ የለኝም። ይሄ ሀፍረቱ፣ ኢትዮጵያዊነቱ፣ ለራስ የምትሰጠው የ confidence እና ጉራ የሚባለው መሀል ያለውን ነገር ማጣጣም መቻላችን ማንን ለምንለው ጥያቄ መልስ እንድናጣ ያደርገናል። አንዳንዱ ከ confidence ጋር ያገናኘዋል። አንዳንዱ ለምሳሌ በስራ interview እስቲ ስለ ራስህ ንገረን ትባላለህ። እንዲያፈር ፈጭቼ አድጌ ምናምን ምናምን fail ያደርጋል። ከራሱ perspective ነው የሚጠይቀህ። እዚህ ተምሬያለሁ፣ እዚህ ሰርቻለሁ፣ እዚህ እዚህ ነው፣ እናንተን ድርጅት በዚህ ጊዜ አይቻለሁ፣ ለዚህ ነው join ላደርግ የፈለኩት። Simple። በህይወት ሲሆን ግን እስቲ የትኛውን ልጀምርልህ? እኔ 30 ምናምን ዓመቴ ነው። ማነህ በምትለኝ ውስጥ 30 ምናምን ዓመት በየሰከንዷ ተሰርቼበታለሁ። በየሰከንዷ ማንነት ያለበት። አሁን ለምሳሌ ኢትዮጵያ ብልህ፣ እኔ ኢትዮጵያ ነኝ ብልህ 30 ምናምን ዓመት ኢትዮጵያዊነት አለብኝ ማለት ነው። አየሯን የቀመስኩት፣ ማህበረሰቡ ያሳደግ everything አለብኝ። በየትኛውም ዘርፍ ጥቀስልኝ እዛ ውስጥ አለሁበት። ስለዚህ መጥቀስ በጣም ይከብዳል ማነህ ስትባል። ለጨዋታው ለንግግሩ ግን ሰው personal ባህሪውን አኗኗሩን ማወቅ ይፈልጋል። ለምሳሌ ይድነቅ እዚህ social media ላይ ሲመጣ ማን ነው ሲል background ኡን ማየት ነው የምፈልገው። ከ background ኡ የሆነ አቃቂር ማውጣት፣ መልካም ነገሩን መውሰድ ምናምን ስለሚቀናን ይድነቅ ማነህ ስትባል እኔ ያደግኩት እዚህ ቦታ ነው ይጀምራል። So ፖድካስቱም ዋናው ህዝቡ የሚፈልገው background ላይ አንተ ያልተናገርከውን ያላሳየውን personality ነው። የኔ የማነህ ጥያቄ የሚጀምረው ከተወለድኩበት ካምፕ ውስጥ ነው። ደርባ ሲሚንቶ ካምፕ ውስጥ ወይም ሙገር፣ የአሁኑ ደርባ፣ ድሮ ሙገር ሲሚንቶ ካምፕ ውስጥ። ለእሱም ያልኩት ያንን 001 የመጀመሪያው ቤት የእኛ ቤት ነች እና እዛ ነው ያደግኩት። ካምፕ ውስጥ ስትኖር ደግሞ almost ለስራ የሚመጡ ሰዎች ስለሆኑ ከብሔር፣ ከቋንቋ፣ ከምኑም ድብልቅ ነው ያለው። ያኔ ባይኖርም ያ intention አሁን ባለንበት perspective ነው ማወራ እና ሰው ሆነ የምታድግበት ቦታ ነው። And then move ሳረግም እና አቶ ቃሲም ሴድ አልሐማዲን ቤት እዛም ያለው personality እንደዛ ነው። በእምነት ልዩነት አለ። ነገር ግን እንደ ሰው ታድጋለህ። ሰውኛ የተስተካከለ personality እንዲኖርህ እንደ አባት ያሳድጋል። አያቴም ጭምር እንደ እናት ታሳድጋለች። በዛ ተቀርጬ ነው ያደግኩት። ስወጣም ደግሞ ጫንጮ የሚባል ቦታ ነው ያደግኩት እና ደስ የሚል ላገላለጽ ሁሌም ያደግንበትን ትንሿ ኢትዮጵያ እንላለን። አሁን የጠፋችብን ኢትዮጵያ እና real የምታይበት ነው። በደንብ በስብጥር የኖርንበት፣ ትናንትና ስማቸው ሲጠራ ምንም የማይመስል፣ ለምሳሌ የሺወልደየዋ ነጋሽ ትግሬው አዘንትኑ አሊ ዳቦ ቤት ደግሞ ነበራችሁ ስልጤው ምናምን ሲባል ምንም አይመስለን፣ normal። አሁን ነው የሚገባ እንዴ እንደዚህ ነበሩ እንዴ ምናምን ትላለህ። እና ያም ስብጥር እያንዳንዱ ቤተሰቦች መሀል እኔ ያለሁበት ብሎክ አልፌ ሲሄድ ተኮርኩመ ተመለስ ነው እንዴ ቃሲም ልጅ ዱርዬ ሆነ ማለት ነው ቆይ ምናምን ትባላለህ። በለው የዛኔ አዳር አታድር ይጨንቃልና በዛ ውስጥ ነው ያደግኩት። ወጣትም ሆነ ዩኒቨርሲቲ join ስታደርግ እንግዲህ universal city ነው፣ የዓለም አቀፍ ከተማ ነው። ብዙ ሰው ነው የምታገኝበት እና አርባ ምንጭ ነው የተማርኩት። አርባ ምንጭ ደግሞ የራሳቸው culture አላቸው። ትምህርት ቤት ውስጥ የምታገኛቸው ሰዎች እንደዛው ናቸው እና ትሰራበታለህ። በዛ ውስጥ የይድነቅ ማንነት ይዞራል። ከዛ ስራ ስንወጣ አፋር ስንሄድ፣ ደምቢዶሎ ስንሄድ፣ ቦንጋ ስንሄድ፣ ደጋቡር ስንሄድ፣ ኦሞኩራ ስንሄድ፣ everywhere ስንሄድ ይድነቅ ቃሲም የተሰራ የተሰራ 30 ምናምን ዓመት አንተ በጠየቀኝ personality ልክ አለሁኝ ማለት ነው።
ይድነቅ ቃሲም የአባቱ ሙስሊም ነው፣ እናቱ ክርስቲያን ነች። እና ምን ይመስላል እስቲ በሁለት ሃይማኖት ቤተሰብ ማደግ ምን ይመስላል?
Actually ቤተሰብ እኔ recommend ማድረገው ቤተሰብ አንድ ላይ ቢኖር፣ አንድ ጎጆ ውስጥ ቢሆን፣ በአንድ እምነት ጥላ ስር ቢኖሩ recommend አደርጋለሁ። አጥቼበት አይደለም፣ ቢሆን የምመኛቸው ነገሮች ነው። ግን በሁለቱም ጋር መኖሬ እጅግ በጣም ትልቅ ነገር ተጠቀሚበታል ብዬ አስባለሁ። አንዳንዴ ሁለት ቤተሰብ ተለይቶ መኖሩ ምኑ ምኑ ለልጆች መልካም አይደለም። ግን ምንም አያሳጣህም። እንደኔ አይነት አባት ምንም አላሳጠኝም፣ እንደ እናቴም ጭምር ምንም አላጣሁበትም። የእነሱ መልካምነት እኔ ላይ ተጣብቋል በየሁለቱም ዘርፍ እና የተለያየ እምነት መኖሩ አሁን ግራ የሚያጋባ vibe ፈጠረ እንጂ በፊት ላይ normal ነው።
በፊት ተለምዷል።
ድሬዳዋ ብትሄድ normal ነው። ደሴ ብትሄድ
ሶስት ሃይማኖት፣ አባት ሌላ፣ ልጅ ሌላ፣ ሚስት ሌላ አለ።
እንዴት መሰለህ ይችላል። አሁን ለምሳሌ እኔ ሙስሊም ብሆን አንተ ሙስሊም ነህ። ያንተ faith ያንተ እምነት ከኔ ልክ እኩል ሊሆን አይችልም። Every one of Muslim faith ኡ እኩል ሊሆን አይችልም።
ትክክል።
የምታምነው ልክ በአንተ ልክ የተሰራ ነው። That's why እኩል ቢሆን ኖሮ መልካችንም everything እኩል በሆነ ነበር። Even ለአምላካችን የምንሰጠው ጊዜ እኩል በሆነ ነበር። እንደዛ የምንሆንበት ምንም way የለም። ስለዚህ በ faith ልክ ነው የምትለካው። እያንዳንድ ለጥፋት የምትጠየቀው ያንተ የተሰራበት እምነት ልክ ስላለው ነው እንጂ nothing else። እና ሙስሊም ቤት ማደጌ በጣም surprise ከሚያደርግ ነገር አንዱ ይህ ልጅ ሙስሊም ሙስሊም ያጫውቷል እና በሁለት ቢላ ነው የሚበላው እባላለሁ። እኔ እምነቴ ኦርቶዶክስ ነው። በሚገባ ጥንቅቅ አድርጌ ማመልከው ማምነውን አውቃለሁ። እስልምና ደግሞ አሳድጎኛል። ሙስሊም ቤት ውስጥ አድጌ አያቴም አባቴም ሙስሊም ሆነው የሚገርም ነገር አንድም ቀን ግፊት ተደርጎብኝ አያውቅም። በቃ በ4 ዓመት ምንድን ነው እምነት መከተል የምትፈልገው አለኝ። ክርስቲያን አልኩት። እንዳትናገሩት ተባለ። ቤት ውስጥ ሁሉም እንዳትናገሩት። ምን መልበስ ትፈልጋለህ? የተሰፋ የተገዛ ተባልኩ። የተሰፋ እንዳትናገሩት ከዚህ በኋላ ሌላም እንዳትጠይቀኝ ነው። Rational ነው በጣም። እና እንደውም ሰንበት ትምህርት ቤት ካልሄድኩ፣ የራሴን እምነት ላይ ጠንከር ካላልኩ ትንሽ ግጭት ይኖራል። በጣም አንባቢ ነው። በራሱ ዓለም የሚኖር ሰው ነው። አያቴም ቢሆን በዛ ነው protect አድርጋኝ ያሳደገች። በጣም የሚደንቀኝ ነገር ልንገር፣ አንድም ቀን ስጋ ታርዶ አያውቅም እኛ ቤት፣ የሙስሊም ስጋ ወይም ተበልቶ አያውቅም። ጎረቤት ሄዶ ነው፣ ሶስት አራት ቤተሰብ ነው እኛ ከተማ ላይ ሙስሊም ያለው፣ ሄዶ ነው የሚበሉት እዛ። ቢያንስ እኔ little እንኳን ትንሽ እንኳን ብሆን ያን ያህል respect ነበራቸው ለእኔ እምነት። So why not አሁን ላይ ለሙስሊም ብቆረቆር፣ ስለ እስልምና ብናገር፣ እነሱን አትናገሩብኝ አትንኩብኝ ብል ማምነውን አውቃለሁ። በሚገርም ሁኔታ እነሱ በሚያምኑት ልክ እኔ ደግሞ ጠብቃቸዋለሁ። ማምነው እንደዛ ነው። እስልምናን የመጠበቅ ግዴታ አለብኝ። ሳድግም ቃሲም ሀቢብ ሰይድ አልሐማዲ ሲያሳድገኝም እምነቴን በዛ ልክ ጠብቆልኝ ነው። ምንም ሳይሸራረፍ ሳይጫነኝ ነው። እንደ አባት እንደው እንደ አንድ ቤተሰብ እንኳን ውለታ መብላት አይሆን። ስለዚህ እኔ ትክክለኛው የወንድሞቼ ጠባቂ ነው። ምናልባት መስጊድ ይሰራ ስል ሙስሊሞችን ሲናገሩ አንዳንድ ሰዎች ስናገር ከሰማ personal ሰዎች ሲናገር ከሰማህና ስናገር ከሰማችሁኝ ሙስሊም ሆኜ አይደለም፣ መሆን መታደል ነው፣ ግን ጠባቂያቸው ነው። ምቀናበትን አንድ ነገር ልንገር። በእኛ ቤተ እምነት 10% ወይም 10 እጅ ለፈጣሪ ትሰጣለህ።
አስራት።
አስራት ከምንም ይሁን። ሙስሊም ላይ 10 እጅ ወይም ካለው ቀን 24 ሰዓት ውስጥ 10 እጅ ይሰጣል ብዬ አምናለሁ። አምስት ሰላቶችን ቁጠራቸው። ውዱ ስታረግ ምን ስታረግ የምትወስዳቸውን ደቂቃዎች አስባቸው 2 ሰዓት ተኩል ምናምን ይመጣሉ። By default 10 እጅ ከተሰጣት 24 ቀን ሙስሊሞች technically በጣም rich ሆኖ በጣም ጥንቅቅ ባለ ሁኔታ አምላካቸውን እያሰቡ ይሰግዳሉ። በጣም ነው የምቀናበት። እኛ ጋርም አለ እኮ ግን ያን ያህል አይደለም። Perfect ናቸው በዛ። እሱን እያየሁ መልካም መልካሙን እየወሰድኩ እነሱን ካልጠበኩ በዛ ውስጥ አድጌ ደግሞ እነሱን መጨፍለቅ ወይም እነሱ የኔ እምነት አይደለም ብዬ ጥላቻ ማሳደሩ ስላላደግኩበት መልካም አይደለም እና እንደዛ።
እኔ አሁን ማወቅ የምፈልገው በጣም የገረመኝ ማንም ቤተሰብ አያስመርጥህም። አባት ወደ ልጁን ከወሰደ ወደ ራሱ ነው። እናትም አንተ እንዴት አስመረጠህና አንተስ ምን አይተህ ነው የመረጥከው? በ4 ዓመት ልጅ ነህ፣ እንዴት ክርስትናን መረጥክ?
እንዴት መሰለህ፣ እኔ ያው እናቴ ጋር ነው ያደግኩት። The whole ያየሁት ነገሮች ሁሉ እሱን ነው፣ የክርስትናውን እምነት ነው ያየሁት። ስለዚህ የእኔ ቤተሰቦች ደግሞ በአባቴ ወገን ያሉት የመናዊ ናቸው እና ያው ancestor ኣቸው ከዛ ይመጣል። ነጋዴዎች ምናምን የነበሩ ናቸው። በተለይ አያቴ ማለት ነው። ባላውቀውም በአካል እንደዛ ናቸው። ዞሮ ዞሮ 11 ምናምን አጎቶች እና አክስቶች አሉ። እነሱ እዚህ በመጡ ሰዓት ሁሉም ይሄ ልጅ እንደ እኛ ልጅ አይደል እንዴ ለምን አይሰግድም ለምን ሙስሊም ማየት ጥያቄ ያቀርባሉ። ስለዚህ father ጋር ያለው ጥያቄ እንደ ልጅ ነው ሊያሳድገኝ የመጣው፣ እንደ ሰው ነው። ሁለት ቤተሰብ ጋር አድጌ እንደመጣው ልጅ ነው የጠየቀኝ። እዛ ጋር እኮ practice አደርጋለሁ፣ ለመስገድ እጥራለሁ። እነሱ ያው የሆነ ነገር ሲደረግ ሾርባ ምናምን ስታይ በጣም አስቸጋሪ ነበርኩ ለመስገድም ለምን። ግን technically ምንድን ነው የምፈልገው? ቢያንስ አንዱን ያዝ ነው፣ የሆነ ቦታ ወላውዬ እንዳልቀርበት አንዱን ያዝ። ከዛ 18 ዓመት ሲሞላ adios፣ የራስን ውሳኔ መወሰን ትችላለህ። ባልከኝና በነገርከኝ ስርግ ስታደርግ በእኔ ስር ያልከኝን እምነት፣ ያልከኝን አለባበስ፣ ያልከኝን አመጋገብ ልጠብቅልህ ግዴታ ነው የእሱ ሀሳብ። I think የእሱ mental setup በነፃነት የኖረ ነው። የደርግም አካባቢ አንባቢ ስለነበረ ህይወትንም ሞትንም አይቶ የተመለሰው ነው። ስለዚህ በማንም ሰው ህይወት ውስጥ interfere ማድረግ አይፈልግም። ማንም ሰው ከሞተ ፈጣሪ በሰጠው እስትንፋስ ራሱ ይንጠቀው ብሎ የሚያምን ነው። ያን ነው እያሳደረብኝ ያሳደገኝ እና ለዛም ይመስለኛል የእሱ intention ወዲያው ጠይቆኝ እንዳትናገሩት አይነት ነገር ያለው እንጂ ማገናዘብ ችዬ የሆነ ነገር ችዬ እንዳልሆነ ይገባዋል፣ ይገባል። ለዛ ጊዜ ግን ላለሁበት ከእናቴ ጋር እንደመምጣቴ ደብሮኝ እንድቀመጥ አልፈለግም። ስለዚህ ያንን አክብሮልኝ ይመስለኛል ያን ያስመረጠ።
ስለ ሰሞንኛው ስለ ቲክቶክ Creative እና Award እስቲ ይወራ ትንሽ። በጣም በተለይ የእናንተ category ብዙ አመፅ፣ ብጥብጥ፣ ሃይማኖት ከሃይማኖቱ ላይ እየተጋጨ አየን። ምንድን ነው የተፈጠረው?
ምን ነው እኔን በጠየቁኝ እኮ አልኩኝ። እውነት ምን ነው እኔ ጋር መጡ?
ምንድን ነው የተፈጠረው?
As a matter of fact አንተ ጋር መጀመሪያ ከመግባታችን በፊት ተገናኝተን ነበር። እኔ informative content ሰራተኛ አይደለሁም፣ ወይም ዜና አላቀርብም፣ ግን መረጃ ትሰጣለህ በየሁሉም ሰው። አንድ ንግግር ተናግሬ ነበር። በዘንድሮ ዓመት ተሳታፊ እንጂ ተሸላሚ ቢያንስ ከኔ የተሻሉ ብዙ ሰዎች አሉ።
አይደለሁም። አሉ። ትክክል።
በእኔ ዘርፍ ለምሳሌ ብሩክ ኒውስ በጣም ነው የማደንቀው። He's my friend እና ያለውን commitment ምንም ነገር ስለማቅ ፍጥነቱን አንዳንዴ የሚሰራው ዜና እዛ የሆነ ነገር አርጉ ብሏቸው እዚህ ዜና የሚሰራ ነው ይመስል።
በቀን አራት ቪዲዮ ለቃሉ አለኝ እኮ፣ እኔ ገረመኝ።
እሱንም ኧረ በቃ እያልኩት ነው፣ ይጣላል። የሆነ ሰዓት ላይ ቁጭ ብለህ መጣው ይልሃል። በቃ ቪዲዮ ሊሰራ ነው። ሽንት ቤት ይሁን
ለቅሶ ቤት ጀርባ ሰርቻለሁ አለ።
ያን commitment ኡን አውቃለሁ፣ ምን ያህል sharp እንደሆነ አውቃለሁ። So እሱም መረጥኩኝ። ደግሞ የምታየው ነገር አልጎሪዝሙን ታየዋለህ። ኤላትሪክ አልኩኝ እንትኑ ዘንዶ ትቀልባለህ እንዴ ተብያለሁ። ግምት sharp ነው።
Betting ሁላ አንተ እንትን ሲሉ ነበር።
ገምት ያ ከፕሮግራሙ በፊት ነው።
ቁረጥልህ።
ከዛ ልክ እንደወጣ ነው ምናምን ብቻ የሆነ edit ተደርጎ
አየሁኝ።
እኔ ተመቸኝ። እግዚአብሔር ለመሰለህ ለእኔ እውቅና ነው። እነዚህ ልጆች በቀን አራት አምስት ቪዲዮ እየሰሩ top የሆኑ ልጆች ናቸው። ከእነሱ ጋር consider ተደርጌ መመረጤ መቅረቤ wow ለእኔ promotion ነው። አሁንም ከሰማችሁ እግዜር ይስጣችሁ። በጣም ነው promote ያደርጉኝ። እኔ personally ከእነሱ ጋር መወዳደር ሰው አይደለም። ሌላ ዘርፍ ቢኖር of course የሰራኋቸው ብዙ ስራዎች አሉ። እስከ አለቅስ ድረስ እስክጨነቅ ድረስ የሰራኋቸው በጣም ብዙ ስራዎች አሉ። Actually ስራዎችም ስለሚናገሩ I know የሄድኩበትን መንገድ ግን informative content ነው ብዬ አላምንም። ለሰላም ዘምራለሁ፣ ሰው ወጥቶ እንዲገባ ዘምራለሁ። የትኛውም ቦታ ላይ የሰው መገደል መሞት እቃወማለሁ። አንዳንዴ እንደ መንግስትም ትናገራለህ።
ትክክል። እያየው ነው፣ በደንብ ነው የምትናገረው፣ እያየው ነው።
እኛን የመረጥነው ሊያገለግለን የመጣው ሂስ ስጡኝ ብሏል። በቃ ችግር ካለበት ትነግረዋለህ።
ቆንጥጦኝም ብሏል።
አዎ፣ ከሞቀኝም ንገሩኝ ብሏል። ያውም ዘልፋ አይደለም፣ ሰድባ አይደለም። Technically በተማርኩት ልክ ባወቅኩት ልክ ጠይቃለሁ። አሁን ያስቸገሩን ጀሌዎቹ ናቸው። ምንም በማያውቀው እሱን የሚያስበሉት።
ምንድን ነው ቂቤ አንጣሪዋ እያለሽ ጎመን ቀንጣሿ መች መታት ይላሉ።
ተረት ላይ ጎበዝ ነው ባልኩት ራሱ እዛ እንትን ላይ ኧረ ሰው ግን ያወጣለሁ የምልህ ተረት ላይ አንተ ጎበዝ ነው ብዬ ነው። የምርም ብዙ ጊዜ ተረቶች ስለምታቀርብ ነው እውነት ለመናገር አባባሎች ምናምን ይመጡልሃል። እሱ ራሱ አውጥቶት ይህ ነገር funny ምናምን
ሰው ይጽፋል።
እኔ አልፈራም፣ ኖር ያለው ብዬ አስባለሁ። በቂ ከዚህ በኋላ የሚያጓጓኝ life ያለ አይመስለኝም። አንዳንዴ ደግሞ እንደ ሰው ቆመ ካልኖርክ፣ እኔ እንደ አባቴ ካልኖርክ ምንም አያደርግልኝ። አባቴ በዝምታ ውስጥ የኖረው ኢህአፓም እንደደረሰበት ያውቃል፣ ምን እንዳደርጉት ያውቃል። ቤተሰብ አንዳንዴ አባትን አታይም እንዴ? እኔ አባቴ ያሳደገኝ ልጁ እንደሆነ ትክክል ያልሆነ ነገር ሁላ ልክ አይደለም እንድል፣ በእኔ አመለካከት በእኔ የማሰብ ልክ ተመጥኖ የተሰጠኝ ነገር ልክ አይደለም እንድል ነው ያሳደገኝ። ልክ አይደለህም የሚለኝ ሰው ደግሞ ካለ ሀሳብ ነው ያቀረብኩት። የሀሳብ ልዕልናዬም በሀሳብ ልዕልናው ሊሽር ይችላል። ከዛ ውጭ ገላሃለሁ፣ ቆርጣለሁ፣ ፈርጣለሁ፣ አባቴ እኔ ሰላም አገኛለሁ። አንተ ነው እዚህ የምትሰቃየው። እዚህም ደመከልብ ነው የምትሆነው፣ እዛም ደመከልብ ነው የምትሆነው። እዚህም ሰላም አይኖርም ስለገደልከኝ፣ እዛም ሰላም አይኖርም። አንዳንዴ የላይኛውን ቤታችን ስለማናስብ መሰለኝ ምድር ላይ የምንጨካከነው። 40 50 ዓመት በቂ እኮ ነው ደስተኛ ሆነን ከኖርንበት። ምን ጎሎ እኔ ልታጠፋኝ ትመጣለህ? ያውም ያልሰራውን ህይወት ነገ ለምትለቀው ነገ ደግሞ አንተ የሚገል ህዝብ ለሚመጣብህ ወይም ሰው ለሚመጣብህ ቦታ ለምን? So እኔ በቃ ካየሁ አየሁ፣ whatever he is ምንም ችግር የለብኝም። መርጠህ እስካስቀመጥከው ድረስ፣ ሰራለሁ ብሎ እስከመጣ ድረስ ለምንድን ነው የማትተቸው? ትክክል አይደለም ለምንድን ነው የማትለው? ለራሴ ፈርቼ አላውቅም። አንዳንድ ቤተሰቦች ግን ያስጨንቋል።
አይ ቁንጠጣ ይበዛል። አንዳንዴ እኔም ያዳልጠኝና እንትን እላለሁ። ከዛ የሚመጣው ማስፈራሪያ ምናምን ምናምን ስታይ ፖለቲካ ይሄ ብሔር ምናምን
በየትኛውም ዘርፍ ነው፣ ግለሰብ ምንም ሲሆን እንደዛ እናገራለሁ። በተለይ እኔ ያለሁበትን ማህበረሰብ ይጎዳል ብዬ ካሰብኩ እሰራለሁ። So የኔ content ያ ነው። አንዳንዴ እኛ የኖርንበትን ዘመን ረስተን ነው ትናንት ያሳለፉትን የሰጡንን አባቶች ረስተን የውጮችን admire እናደርጋለን።
So የሆነ የውጭ ታሪክ ሳመጣ wow ይልሃል። በቃ ህዝብ በቃ ወዶት ይሰማሃል። ወዶ ሰምቶ የለ ቀጣይ ደግሞ ራስን ተመልከት ነው የኔ content ያ ነው። ያቺ ነች limit ቷ። እንዴት እንዳስገቡት አላውቅም፣ ግን ገብቼም ትልቅ recognition የተሰጠኝ maybe ቀጣይ ዓመት informative አስጨንቃችኋለሁ እንደነሱ አራት አምስት ቪዲዮ።
ትንሽ እኮ ነው የቀረኸው አንተ ከነሱ ላይ ስንት 400,000 500,000 እያየሁ ነው። ያንተ 1.1 ነው አይደል? በ follower ኡ ላይ በጣም በአንድ ዓመት ውስጥ በጣም የሀገር follower ነው የጨመረው።
እኔ እላለሁ ቁም ነገር ሰርቶ ታሪክ ተናግሮ በድፍረት አውርቶ ሚሊዮን የገባ ቁም ነገረኛ TikToker የለም። Informative የገቡት መረጃ ሰጪዎች ናቸው። እንደኔ narrate እያደረገ ታሪክን ሰርቶ ትክክል ያልሆነ እየኮነነ no one ሚሊዮን የገባ ለእኔ ትልቅ huge።
ምንድን ነው ሚስጥሩ? ባለፈውም አውርተናል። አሪፍ አሪፍ ሀሳብ አንስተሃል። ድገምልን። ባለፈው
እንዴት መሰለህ፣ በቃ ኔትወርክ አይሰራም አልታወቅም ያልኩበት ቦታ ሄጄ ያወቀኝ ሰው አለ። ያኔ እንደውም በፎቶና በድምፄ ነው። ፎቶ ከጀርባ አድርጋለሁ፣ ቪዲዮ run እያደረኩ በዛ ነው። እና እየሄድክበት ቦታ ሁሉ follow የሚያደርግ አንድ ሁለት ቁጥር የምታየው ሰው ነው። ዛሬ ይጥፋበት እንጂ ስልኩ ነገም የሚያደርግ ሰው ነው። እኛ እንደ ሰው አይደለም የምናስብ፣ ጉራ አድርገህ ነው። 1.1 ማለት እኮ ስንት ጋንታ ትመራለህ? ወታደር
ከንቲባ ነህ እኮ አንተ። ምን ነካ?
ይህ ህዝብ አክብሮ ነው። አንዳንዴ ሀበሻ መጠንቀቅ ያለብን መሰለህ። እኔ ደስ ይለኛል ይሄን ስለው ሀበሻ ኩሩ ነው፣ ጥግ ድረስ ኩሩ ነው። ሲወድ በልኩ ነው የሚወድ እና የወደደህን ሰው ትንሽ ዝቅ ካልክበት ኧረ ወይኔ ሲፈጠፍጥህም በዛው ልክ ነው። እና ሰው እንደሆኑ እንወቅ። አንዳንዴ account ጠፍቶብኛል ስትል ልታዘን የሚገባው ያን ሁሉ ህዝብ አጥቻለሁ ነው። Account የሆነ ነገር warning ሰጥቶኛል copy link አድርጎ ስትል እነዛ ሰዎች የወደዱ ሰዎች ያንተን ሀሳብ ከፍ እንዳይል ተይዞብኛል ብለህ ማሰብ ነው። ምክንያቱም ለአንተ መልካም ነገር ኖሯቸዋል። ለምሳሌ 1.1 ሚሊዮን ሰው አለኝ። በድንገት ዝም ብሎ follow ያደረገኝ 500,000 በለው፣ 500,000።
በድንገት እንደው አያረግም እንደው።
እንበለው 500,000 ሰው አስበው። ከ500,000 ደግሞ አንዳንድ ሀሳቡ አይመቸኝ የሚለው ደግሞ ግማሽ አወርዱ 250,000 ይመጣል። ከ250,000 እኔ ምንም ቢያወራ አንገቴን ስጥላለሁ የሚለው 100,000 ነው። ከዛስ የሆነ ነገር ስትነካበት ምን ሆኗል ይሄ ልጅ ጤነኛ አይደለም ብሎ ደግሞ የሚጠይቀህ 50,000 አውርድ። ዞሮ ዞሮ ቁጥሩን ቁጥሩን አውርድና አንድ አንተ ነው የምቀረው፣ እኔ አንድ user ኡ ነው የምቀረው። ለራስህ ክብር ከሌለ ለ1.1ም አይኖርም። ስለዚህ ራሴን ማክበር ስጀምር ነው ቁጥር ናቸው ብዬ የማስባቸውን ሰዎች እንደ ሰው የምቀበለው ማለት ነው። ስለዚህ አናስበውም። አንዳንዴ ይመስለኛል ቁጥር አድርገን እንወስደዋለን እና የውድድር achievement አድርገን እንወስደዋለን። ይህን ያህል follower አለኝ ስትል ይህን ያህል ሰው አለኝ መባሉ ማወቅ ነው። ከዛ ውጭ commitment ነው፣ ሁሌም መስራት፣ ሰው ይጠብቀኛል ብለን መስራት። Commitment ስንል ፍላጎቱ ምንም እንዳለ ሰው ይጠብቀኛል፣ የኔ ሰዎች አሉ። በተለይ እኔ ምንም አድርጌለት አይደለም፣ ትንሽ ችግሩን ስለተናገርኩለት ብቻ የሚወድ ሰው አለ። መፍትሄ እኮ አልሰጠሁትም። የአሽከርካሪዎችን ብዙዎች አሉ፣ በጣም ብዙዎች፣ የሰላሌውም everything አለ እና ምንም አላረኩላቸውም፣ ግን ስላወራህላቸው ብቻ ድምጻቸው ነው።
እናወራበታለን በደንብ።
ያ ነው voice of voiceless የሚባለው። መፍትሄ ሰጥቻቸው አይደለም። ያ ሰው ነገ ደግሞ ሌላ ቦታ ይጠብቅሃል። ኑሮ ውድነት ሲመጣ፣ የሆነ ነገር ሲደረግ፣ even natural disaster እንኳን ሲደርስ ይጠብቅሃል። ሰው ነህ አንተ፣ ለሱ ደግሞ ድምፁ ነህ። ከፍ ያደረገ ወዶ አይደለም። ስለዚህ በዛ ልክ ማሰብ ነው። ያን ካደረግ ህዝቡ ሀበሻ የሚወድ ህዝብ ነው።
የማይመጣ ነገር የለም።
በራሱ ልክ የሚወድ የሚያከብር። Even ክልሎች ስንሄድ አሁን ለምሳሌ ትናንትና ጎንደር ነበር።
ባለው ቪዲዮን እያየው ነበር ጎንደር ላይ።
Text ባሳይ comment ላይ ይጨንቃል። እናቴ ጋር ምሳ ብላ፣ የእናቴን ሽሮ ብላ ስልክ የአገር ጨነቀኝ። እኔ አሁን 7 ሰዓት post አድርጌ 10 ሰዓት ልወጣ ነው flight ኤ። ይጨንቃሃል ነው የምልህ። ያ ሁሉ የሚሰጥህ ክብር ነው፣ ሰው ነው። እነዛ ሁሉ አገኝ እንኳን ብል አንድ ዓመት ይፈጅብኛል ጎንደር ላይ። እንግዲህ ጎንደር ትንሽ ህዝብ ያለበት ነው። ትንሽ in a sense ከ1.1 ሚሊዮኑ የተወሰነ follower ቢያደርግ ነው። እነሱን ላዳርስ ብል አይደርሰኝም። ከ400 ሰው በላይ አገኛለሁ በአመት አንዳንድ ቀን በሰጣቸው። እና ሰው ሲወድ እንዲህ ነው። ሀበሻ ሲወድ እንዲህ ነው። በዛ ልክ ካላከበርከው ከባድ ነው። Commitment ኡ በዛው ልክ sharp ሆነ መገኘት፣ አንዳንዴ ደግሞ የሚሰጠን ሀሳብ መስማት፣ Negative ሀሳቦች ሲመጡም አለመደናበር።
አስተያየት እወዳለሁ ብለኸኛል።
በጣም ነው የምወደው፣ enjoy ያደርግበታለሁ። በነገር ላይ እኔ ጋር የለም negative comment፣ all in all የለም ማለት ይችላሉ። አንዳንድ misunderstand ተደርጎ ሁለት ቪዲዮዎች ላይ ምናምን።
ምንም ጭራሽ የለም።
የለም።
ኧረ ዝም በል።
ምንም የለም የምር።
ቲክቶክ ላይ ሆነው?
ምንም የለም። ሁለት ቪዲዮዎች ተሰርቶብኛል። አንዴ የዘማሪ ሐዋዝን ከእናት ቤተክርስቲያን ወደ ሌላ ቤተክርስቲያን ምናምን ብዬ ወደ ሌባ ወደ ሌላ ማህበር ነው የሚለው፣ ወደ ሌባ ማህበር የሚል መሰላቸው እና ማብራሪያ ስጠን በውስጥ በጣም ጻፉልኝ። እና እንዴ ነገር እስኪ ሰማሁት ይመስላል እንደዛ ነገር። እና ቪዲዮ ነበረኝ ወደ 4 ደቂቃ ከምናምን ሙሉ የሰራሁትም ማለት ነው። ተደጋግማለሁ፣ ሙሉን post አደረኩት በንጋቱ። እንደዚህ ነው የምሰራው ተረዱኝ አይነት ነገር። ያኔ ያው የተወሰኑ የፕሮቴስታንት እምነት ተከታዮች መልስ የሚፈልጉ አሉ። Even አድንቀው ወደው መልስ የሚፈልጉ አሉ፣ በጣም በሳሎቹ። አንዳንዱ ደግሞ ዝም ብሎ comment መጻፍ የሚያምረው የፕሮቴስታንት ጥላቻ አለብህ ምናምን እንጂ ስድብም የለውም ብዙ። ግን ቢሆን እንኳን ሂስ ነው፣ መዋጥ ግዴታ ነው። በደንብ edit ማድረግ አለብህ፣ በደንብ መስማት አለብህ። ለእኔ ይጠቅመኛል። በዛ ልክ ለምሳሌ አሁን ጎንደር ሄጄ ጎንደር አካባቢ ጦርነት እንዳለ አውቃለሁ። ሄጄም የሰበኩት ጦርነትን ነው። ደግሞ መንግስት በአንተ መጣብን ይላል። ይወድሃል እኮ ግን ደግሞ
ጦርነትን ነው የሰበኩት ስትል?
ጦርነትን ነው ያወገዝኩት፣ ሰላምን የሰበኩት። ከዛ ነበር ያልኩት።
ጦርነትን የሰበኩት አይደል?
ጦርነት አለ።
Okay።
ልክ እንዳሁኑ ማለት ነው። አሁን error ሲሆን እንደዚህ
ሀሳቡ ግልጽ ነው፣ ግን አንዳንድ ቃላት ልትሰሳ
ነው፣ ትቀበላለህ። ሰው ሰላምን የሰበኩት በቃ የሰላም አየር ይንፈስበት፣ ልጆቿን አትገብር ነው። መንግስት ላከብን እንዲህ ይላል። ይወድሃል እኮ ግን የራሱ ዓላማ አለው አይደል? ሰው ሁላ ሲልህ አጠለው። Okay፣ በዚህ angle ለካስ ጦርነቱ ይፈልጋል ብለህ understand አደርጋለሁ። ግን ስለ ጦርነቱ ምንም ነገር አላወራሁም። በቃ ሰላም አይደለም ሰላም ይምጣ። ምክንያቱም ይጨንቃል። ሁሉም መሳሪያ ይዞ ምናምን እዛ አካባቢ ስታይ ደግሞ እንደዛ አልነበረም። ያ ህዝብ ጎንደር ልትጠበቅ የሚገባው በፍቅር ወንድም እያለ የሚጠራ ህዝብ እንግዳ መሆኑ ታውቆ በየሄድክበት ተከታትሎ ምንም እንዳቶ የሚጠብቅ ህዝብ ዛሬ በመሳሪያ መጠበቅ የለበትም እና ብዙ ኢኮኖሚውም ይሸራረፋል።
ትክክል ትክክል።
እሱ ደስ የማይልም። እነዚህ አሁን comment ኦች ታያለህ። ይሄ አሁን negative comment አይደለም ለኔ።
ከስንዴ መሀል ያው እንክርዳድ አይጠፋም እንግዲህ ሁሉም አይወድም።
Normal። ግን ከኋላ ብትመለከት አንድም negative comment አታይም። ስድብ የለ።
እኔ ግን ይገርመኛል፣ TikToker ሆኖ ማይሰደብ ሰው ምንም ነገር ስራ በቃ ቲክቶክ ላይ አይጠፋም።
ምንም የለም። Misunderstanding እንኳን ሆኖ የሚታገሰኝ follower ነው ያለው። ምን ለማለት ፈልገህ ነው? እቺ ሁለቱም ቪዲዮ
ገንብተሃል። በቃ አንተን በደንብ አውቀው ነው አንዳንዴ አንድ ቀን ወዶ follow ያደረገህና ከዛ እሱ የሚደግፈውን ሀሳብ ከነካበት ይኸውልህ።
በ confidence ማወራው ሚሊዮን ስገባ እንደዚህ ቁም ነገር ሰጥቶ ለምሳሌ ትናንትና አዳማ ስልኬ ጠፍቶ ነበርና ባንክ ገባሁ፣ ንግድ ባንክ። ከዛ አወራኋቸው፣ mobile banking እንዲዘጉልኝ ምናምን ብቻ አወራኋቸው፣ ተባበሩ። እንዴት አላሸነፍክም አሉ። መርጣችሁኛል። እንዴ? አይ አልመረጥንም። ይቺስ ገብቷል አይደል? ሰው የራሱ ስላለው የራሱ እንትን አለው። ገብቶ አይመርጥህም፣ ግን ልትመረጥለት ይፈልጋል። ግን በያገኘ ቦታ የሚሰጥህ እንክብካቤ ያንተን value ታይበታል። በደንብ ነው የምታይበት። እና እኔ በጣም አሸናፊ ነኝ ብዬ አስባለሁ። የቲክቶክ award ኡን እንቶ ለ recognition ነው የመጣው፣ መልካም ነገር ላረጉ ነው። Nominee መሆኔ ትልቅ ነገር ነው። ግን በየሄድኩበት ማየው ፍቅር ለእኔ ትልቅ ትልቅ ነገር ነው። በዚህ አጋጣሚ እግዚአብሔር ያክብርልኝ።
አሜን አሜን አሜን፣ ሀሌሉያ ትላለህ። እሺ፣ የአያዘ ልደታና ብሩክ ኒውስ ቪዲዮ ሰርተው ነበር ነው ምንድን ነው በምንድን ነው? ቆይ የሁለት ሃይማኖቶች ጸብ አይነት ነገር እየመሰለ ነው አሁን አሁን እና እናንተም እየደበራችሁ እሱ ስላሸነፈ የደበራችሁ አይነት ነገር አንተ እንዳልከው ከኔ ጋር እዛ ቪዲዮ ላይ ተናግረሃል፣ እኔ አላሸንፍም ብላል እና የደበራችሁ አይነት ነገር እየመሰለ ነው።
That's why Yeah፣ እውነት ለመናገር ብሩክ ባለማሸነፉ ደብሮኛል፣ እንደኔ ጥረቱ ምናምን ስለማቅ። ያ ማለት ግን ሙሴ በማሸነፉ ከፍቶኛል ማለት አይደለም። ገብቷል። ሙሴ ደግሞ በሚሰራበት angle ያን ያህል hustle እንዳለው አውቃለሁ፣ እረዳዋለሁ። ሰራተኛ content creator ነኝ። So አንደኛው በመመረጡ አልናደድም። ብሩክ ባለመመረጡ እናደዳለሁ። በቃ ይገባዋል ብዬ ስለማስብ። ያ ማለት ሙሴ አይገባውም ማለት አይደለም። ለምሳሌ ትምህርት ቤት ትወዳደራለህ፣ ከ1 እስከ 3 ትወጣለህ። ሶስተኛ የወጣው ሰው ይናደዳል። እንዴት አንደኛ አልወጣም? That's it እንጂ አይገባውም ማለት አይደለም። እንደ best ጓደኛዬ ደግሞ እኛ group ጋር ቢገባ ትልቅ ስኬት ነው ለኛ። ያንን ያሰብነው የብሩክ achievement ትልቅ ስለነበረ፣ ሙሴ አምና አሸናፊ ስለነበረ ይታወቃል። ያን በሚል expect አድርገን ሄደን ነበር። እኔ ሄጄ ነበር። Even እዛ ላይ ስጮህ የነበረው ብሩክ ብሩክ እያለን ነበር። እና አንዳንዱ ምን አይነት ጓደኝነት የሚል አለ። እኔ እዛው ተወዳዳሪ ሆኜ እኔ መጮሄ፣ አንዳንዱ ደግሞ ሙሴ ላይ ተነስታችሁበታል የሚል አለ። He's እኮ content creator እንዴት ነው የምንነሳበት? እኔ ከእነሱ መወስዶ እኮ ገና ብዙ ዓለም አለ። Information እንዴት ማቅረብ እንዳለብኝ ምናምን እኔ ማውቀው narrate ማድረግ ነው። ታሪክን በማስበው ሰከን ባለ አንደበት ማውራት ነው። ከእነሱ የምማረው ነገር አለ። ምቀናባቸው በጣም የሚያስደስቱኝ ሰዎች አንዱ አሸነፈ አንዱ አላሸነፍም ብዬ የምናደድ አይደለም። እንዴት መሰለ የሄደው ይህ vibe ኡ ደስ የሚል ነበር። በቃ ቲክቶክ መጣና competitor የነበሩት ለባይስ ኮንታ፣ ለብሩክ ሙሴ እየተባለ ነበረ። ብቻ ይሄ እንደ fun የምታደርገው meme የለም። ያ meme over ሆነና የብሩክና የሙሴ ነገር ከፍ አደረገው፣ ተጠባቂ አደረገው። የኤላና አበቃል እንደዛው እንደሆነ ሁላ ከፍ አደረገውና expect ተደረገ።
አበቃል።
በእኛም expectation ኣችን እንደምናሸንፍ ነው። በእነሱ እኔ ሳይሆን ብሩክ እንደሚያሸንፍ ነው። እኔንም ወክሎ ቢሆን ሙሴ ደግሞ በዛ ወገን ያሉት ደግሞ እሱ እንደሚያሸንፍ ነው። የሆነ ሆኖ አንዱ አሸነፈ። We are so happy። ለምን እናውቀዋለን፣ ሰራተኞች ነን። ቁጭ ብለን መርጠን የሆነ ነገር አድርገን ሳይሆን ሰርተን ስለምናውቀው፣ ልፋታችንን ስለምናውቀው he deserves። ገብቷል። ቀላል አይደለም እሱ የሚሰራው፣ account ኡ ተዘግቶበት ድጋሚ መጥቶ ያን ሁሉ መስራት we know it, we feel it። ደግሞ ተገናኝተናል፣ ከሙሴም ጋር ተገናኝተን congra ምናምን ተባብለን የማስመሰል አይደለም። ሳወራም interview ሰጥ የነበረው የማስመሰል አይደለም። እንዴት መሰለ ወደ እምነት ሄዶ ይኸውልህ አንተ የራሴ ሰው የምትለዋል። አሁን ጅላሉ ቢያሸንፍ አልሐምዱሊላህ ነው የምትለው። ሙስሊሞች በኩራት ነው የሚያነሱት። እኔም የሆነ ነገር ብል ክርስቲያኖች በኩራት ነው የሚያነሱት። ፕሮቴስታንቱ just like that። አሁን አራጋቢው በዛ ማለት ነው። ስለዚህ እኔ ያለመሸለሜ የከፋው ሰው ቤት መጥቶ የሸለመኝ አለ። የኔ አድናቂ ግን ይገባሃል ያለው ለራሱ በራሱ angle ነው እንጂ አዘጋጆቹ ባወጡት criteria አይደለም። አዘጋጆቹ ባወጡት criteria አምነን ተቀብለናል። እኔ እንደማምከው እኔ አምኜ ተቀብያለሁ። ማንም ግን ይገባሃል ብሎ ለሚሰጠኝ ስጦታ ንፉግነቴን አላሳይም። አመሰግናለሁ ብዬ ነው የምቀበለው። I think የብሩክም የተፈጠረው ያ ነው። ለምን እንደሄደ አያውቅም። እኔም ነበርኩ ተጠርቼ ነበር፣ ግን ጎንደር ነበርኩኝ እና መስጊድ እናሰራለን፣ ቤተክርስቲያን እናስገነባለን። ያው ማስታወቂያ እየሰራ መልካም ነገር እናደርጋለን። እንደውም ብሩክ ጋር ፕሮቴስታንቶችንም አንድ ሲያወራ ሰምቼዋለሁ። እኔ ጋር መጥቶ አያውቅም። ካልመጣ ደግሞ እኔ ያለው ብለህ አትሄድም። እና የእምነት ችግር የለብንም። ግን ሄደው የተፈጠረው intention ልክ የሆነ አይመስለኝም። እኛ ለኦርቶዶክስ ቤተክርስቲያን ተራ ኢምንቶች ነን። አዋቂ አይደለንም። ምንም ሰርተንላት አይደለም። ኢምንቶች ነን። ነገር ግን የኦርቶዶክስ content የሚሰሩ ልጆች ደግሞ የእነሱ አንድ አካል እንደሆነ ነው የሚያስቡት። ምክንያቱም በእምነቱ እንገናኛለን። ስለዚህ recognition መስጠት ፈልገዋል። ገብቷል። የሆነ ሰው ግለሰብ መጥቶ፣ sorry፣ የሆነ ግለሰብ መጥቶ የሆነ ነገር ቢሰጥ እምቢ እንደማትለው ሁላ እነሱ ደግሞ በማህበር ሆነው መጡ። እንደ ጉራ ባይሆንብህ ያው ለቤተክርስቲያን ሰርቻለሁ፣ ማስታወቂያ ሰርቻለሁ፣ እዚህ ጋር ብያለሁ።
ምንም ጉራ አይደለም።
ለምሳሌ ከጅማ ተልኮልኛል በገና ከስንት ወር በፊት ከጅማ ሀገረ ስብከት በቃ ስላረከው ነገር የሙታን ሳምናምን ተልኮልኛል። ደስ እያለኝ ነው የተቀበልኩት በኩራት። አሁንም ቪዲዮ ላይ አለ። ልክ እንደዛው ላይ ትቀበላለህ። በቃ እናት ቤተክርስቲያን ስታከብር እምቢ አትልም። በእናት ቤተክርስቲያን ያሉ ልጆች ደግሞ ሲያከብሩ እምቢ አትልም። Fault የተፈጠረው thought ኡ ላይ ይመስለኛል። ያያ ያወራው ላይ ምናምን it's obvious። እንደኔ እንደኔ ማንም ያሸንፍ ማን ያዘጋጆቹ የራሳቸው criteria አላቸው። እኔ የተሸነፍኩት የምለው ስለማይገባኝ ቦታው ላይ ስላልሰራው።
በቃ
ነገር ግን ስታወዳድር ነጥብ አንድ የአንድ ሰው እንደነገርኩህ አንድ ሰው ሰው ነው። የተመረጠው ሰው የመረጠውን ሰው ካላከበርክ አንተም የመረጡልን ሰዎች እያከበርክ አይደለም። ለምሳሌ እኔ 4000 ምናምን follower view እንትን ምርጫ ነበረኝ፣ vote ነበረኝ። ብሩክ 11 ሺህ፣ ሙሴ 22 ሺህ እያለ እኔ 4000 vote ኡን ያደረጉኝ ሰዎች ቢናገርብኝ ችግር አለብኝ። ምክንያቱም የኔን ሰው ነው የተናገረብኝ። እንደዛውም ደግሞ የኔን አንድ ሰው value አድርጎ የእሱን አንድ ሰው ካላከበርኩለት ችግር ነው። ተረዳኝ። ስለዚህ 22 ሺህ ሰዎቹን ላከብርለት ግዴታ ነው። የብሩክንም 11 ሺህ ሰዎች ላከብርለት ግዴታ ነው። በዛው ልክ የኔ 4000 መከበር አለ። በዛው ልክ ከዛም በታች 110 ድምፅ ያገኙትን ተወዳዳሪዎች በሙሉ ቁጥር አይደሉም ለእኔ ሰዎች ናቸው። በዛ ከመጣብኝ አሁንም ማንንም አልፈታም። እንደዛም ደግሞ አይደለም intention ኡ እና የነ ያየ የተፈጠረው እነሱ በሚረዱት angle ብሩክ እንደዛ አይነት ሰው እንዳልሆነ 100% መናገር ይችላል።
ሙሴም ትንሽ ትምክተኝነት አጥቅቶታል ተብሏል። መድረክ ላይ ትንሽ የተናገረው ነገር ትንሽ ከአንድ ሰው እንደው ነፍስ ካወቀ ሰው ማይጠበቅ ነገር ነው። እንቆቅል ምንድን ነው እንቁልልጭ አይነት ነገር ተጫውተዋል የሚባል ነገር አለ።
I think he's young፣ ከኛ በጣም ታናሽ ነው።
እውነት ነው።
በዛ ላይ የእሱ content አቀራረብ እኔ ከእድሜው አንጻር so matured ብዬ ማስብለት ብስል ያለ ነው እና መድረክ ላይ የምላውራ አጥንቶበት የሚሄድ ይመስለኛል። ምክንያቱም youngster ላይ power አለ፣ ስሜቱ አለ። ትንሽ ማሰላሰልና ማሰቡ የሚደፈን ይመስለኛል። በዛ ልክ ግን አላየሁበትም። Confidence ኡ በጣም የሚገርም ነው። ስለ confidence ኡ ያወራ ይመስለኛል። Maybe ትምክህት የሚመስለው እኛ አበሻ ነን፣ አንገት ደፍተን መኖር የለመድን፣ ብንሰራ እንኳን ኧረ አይገባኝም ምንል፣ ቢሰጠን እንኳን ነው ብላችሁ ነው ብለን የምንቀበል ነን።
በዛ ውስጥ ነው የታሸነው። Youngster generation ኑ ደግሞ ያው almost የ10 ዓመት ምናምን ልዩነት ስላለ ነው ያን የምለው። ትንሽ በሰለ ስሜታችንን ዋጥ ያላረግን ደግሞ ምንም ቢሰጠን እሱን ለማሳየት ነው የምንጥረው። ምንም ቢሰጠን ልጁ ደግሞ ተሰጥቶ ሳይሆን ሰርቶ ነው ያገኘው። ሙሴ ሰርቶ ስላገኘ ምንም ቢሰማው ምንም ቢል እንደ ሀሳብ ልናከብርለት ነው የሚገባው እስከማስበው ድረስ።
እውነት ነው።
እንደ ይድነቅ ብትጠይቀኝ እኔ አልለውም ያን ንግግር።
እሱን ነው የምልህ። እቺ ነገር አልበዛችም ከአመት አመት ምናምን አይነት ነገር?
እኔ አልለውም። ለምሳሌ ትናንትና እንድገማት ብለህ ያለ ሰው አልበዛችም ማለት አይጠበቅበትም። አይ serious ፈልገህ አልፈለግኩም ማለት አልችልም። እኔ እንደዛ ነው የማስበው።
አላስተዋልኩትም። አንተ የሚገርም እይታ ነው ወላሂ፣ እውነትህን ነው። ማስታወቂያ ላይ ይህችን ነገር እንርገማት ብሎ ነበር vote አድርጉኝ አንድ ቪዲዮ ሰርቶ።
ለምሳሌ ከብሩክ ጋር ተናንቄ ሰርቻለሁ። He's my friend። እኔ ለእኔ ይገባኛል ብዬ ከሙሴ ጋር ልል አልችልም። Content ኣችን differ ነው። ለምሳሌ እኔም በራሴ ለእኔ ይገባኛል ባልኩበት ልክ ብሩክን promote እያደረኩት ነው። አንዳንድ ነገሮች በዛ መሰለኝ እና ይሄ ለወሎ ካሸነፍኩ እሰጣለሁ ያለበት የብሩክ ንግግር፣ ከዛ ደግሞ ሙሴ መጥቶ ያለኝን ለእነሱ ልስጥ ምናምን ያለው ምናምን ነገር እኔ አይዋጥልኝም። የሁለቱ ብሩክ is my best friend፣ አይዋጥልኝም። ብሩክ ማድረግ ያለበትን የሚያደርግ ሰው ነው። እንግዲህ እንደ
ብሩክ ለእንትን ተጠቀመበት ነው የወሎን
I think so እንደዛ ወደዛ ነው የሚሄደው።
እንደዛ ተጠቀመበት አይነት ነገር ነው ይመስላል ሳይሆን ነው።
neutral ሰው ሳስበው እንደዛ ነው። የዛኛውም ንግግር ደግሞ ሁለቱ እንዳላቸው ነው የሚያሳየው።
ያኛው ደግሞ እሱ ካሸንፋለሁ እንድትመርጡት ነበረ ያለው።
አልወደድኩትም።
እኔ ያው ምንም ሳላወራ አሸንፌ ሰጠው አይነት ነገር ነው። ሁለቱም ያው intention ኣቸው
አልወደድኩትም ሁለቱንም እና ልክ ነው፣ fight አለ መያያዝ አለ የምትልበት case ያስመጣል። እኔ ደግሞ እንደማወራው እንደ ይድነቅ ሲማር እኔ ደግሞ ምንም እንደዚህ አይነት ነገር ውስጥ የለበትም። ብኖርበትም ማድረገውን በስነስርዓት እናገራለሁ፣ አውቃለሁ። ተወዳዳሪ ሳይሆን ተጋባዥ ነኝ እንደሄድኩ ነው የተናገርኩት። እንደዛም ነው የማስበው። Next ጠብቁኝ።
በሚቀጥለው ዓመት ተዘጋጁ ትላለህ።
ለእኔ አሁን መንገድ ነው ያሳዩኝ። የምር informative content መስራት እንደምችል መንገድ ነው ያሳዩኝ። በቃ ምንድን ነው ቃላት መምረጥ አይጠበቅብኝም።
ከባድ ነው ግን አይደል? ከመንግስት ጋር ያጣላል፣ ከብሔር ጋር ያጣላል።
ይህ በጣም እኛ የምንጨነቀው ጭንቀት እኮ ብታዩልን፣ በተለይ ከሆነ ነገር ጋር የምንላተምን ሰዎች ጭንቀታችንን ብታዩልን።
በጣም ከባድ ነው ስራችሁ። ወላሂ በጣም ነው የምር።
እኔ እጮኛ አብራኝ ነው የምትኖረው። እንቅልፍ የላትም። የምር ነው እንቅልፍ የላትም። በቃ ሰቀቀን ነው ለቤተሰብ። እኔ ምንም አይመስል አንዳንዴ የወታደር ሚስት ከፊል ወታደር ነች እና የሆነ ሰዓት edit እያደረኩ ምናምን አታስወጣው ትላለች፣ አትቁረጠው ለምን ስላት የወታደር ሚስት ትላለች። አሁን የምታምንበት አለ፣ በዛ ልክ ትቀርጻት። ግን እወቁልን የምናሳልፈው ነው hustle። የትኛውም ሰው ወዶን የትኛውም ሰው ፈልጎን ያጨበጨብልን ያለ አይደለም። ከጀርባ ደግሞ በዛው ልክ ጠላት እያፈራ ነው። ሀቅ ብትናገርበት ምድር ሆኖ ፍትሐዊ ንጉስ አለበት ተብሎ እንግዲህ የቢላል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ታውቃለህ ታሪካቸው።
ትክክል።
እንደዛ ተብሎ የምናውቃት ምድር ሀቅ አሁን ላይ የማይወደድበት ነው። Power ሲኖር ብቻ የምትኖርበት ምድር ነው። ስለዚህ ያለብንን ጭንቀት በዛም እወቁልን። ቲክቶክ award ኡ anyhow የፈጠረው chaos ግን ለእኔ መልካም እድል ይዞልኝ መጥቷል። Personally በማውቀው ለብሩክ ኒውስ ደግሞ አንዳንድ ነገሮችን ባያደርግ ብዬ ማስባቸው ነበሩ። ቢሆንም ግን መልካምነቱን 100% ምንም አይነት ክፋት እንደሌለበት፣ ከማንም ጋር compete እንደማያደርግ፣ ስራና ስራውን ብቻ እንደሚል 100% ልናገርለት እወዳለሁ። 100% ያን ስል ሙሴ እንደዛ አይደለም አይደለም። Personality ውን አላውቅም፣ ተጠግቼው አላውቅም። ግን ባላቸው የስራ commitment ለብሩክ በሰጠሁት credit ልክ ለእሱንም እሰጠዋለሁ። Hustle ኡን አውቀዋለሁ። ስለማላውቀው personality ግን እንዲህ ብዬ መናገሩን እሱ ጋር ያዙ። ለዛ ነው።
ምን ተማራችሁበት ከዚህ ግርግር?
እውቅና ሲመጣ ያንተ የምትገኝበት ቦታ የምትወስነው ራስህ ነው። ከአንደበት መገራት ጀምሮ እስከምትገባበት ቦታ ድረስ፣ እስከምትቀመጥበት ቦታ ድረስ፣ የምታገኘውን ሰው እስከምትሰጠው treatment ድረስ የምታውቀው አንተ ነህ እና ራስህን adjust ማድረግ፣ እያንዳንዱ መልካም ነገር ሰራው ብለህ በምታስብባቸው ነገሮች አቃቂር እንደሚወጣብህ፣ even ባልነበርክበት react ባላረክበት ሰው አገጣጥሞ እንደሚሰራብህ። እኔ በጣም ነው የሚመቸኝ meme፣ negative ነገሮች ምናምን እኔ እወዳለሁ። የራሳቸው side effect ቢኖራቸውም ግን promote ያደርጉኛል ብዬ አስባለሁ። ለምን 1.1 ሚሊዮን ህዝብ ቁጥር አይደለም ብያለሁ። በእኔ በ confidence ነው ሊናገርልኝ የሚችለው። ይድነቅ ምንም ቢሆን እንደዚህ አያደርግም ብሎ ይናገርልኛል። ያቺ ቪዲዮ ሺህ ጊዜ viral ብትወጣ የእኔ ህዝብ ወይም የኔ ሰዎች ሌላውም ሰው አያደርግም ብሎ 100%። አንዳንዴ እውር አፍቃሪ አይተህ ታውቃለህ? እውር አፍቃሪ ከሌላ ሴት ጋር ብታይ ወይ የሆነ ነገር ሊረዳት ነው እንደምትል፣ ምንም ብታጠፋ የሚወድ ሰው እንደዛ ነው የሚያስበው። ያ ማለት ዛሬ ሸውጄዋለሁ ነገ ሸውደዋለሁ ማለት አይደለም። ሀቁ አንተ ጋር ካለ፣ ያንተን አቅም የሚያውቅ ሰው ከሆነ ምንም ብታደርግ ለምን ብሎ ይጠይቃል እንጂ አይኮንንም። የኔ follower ኦች እንደዛ ናቸው፣ የኔ ህዝቦች።
አይ አይ አይ፣ ስለ ቲክቶክ እናውራ እስቲ። ሁላችንም የተገናኘ ነው ቲክቶክ ላይ ነው። ቲክቶክን ለምንድን ነው የጀመርከው? እንዴት ነው የጀመርከው? መች ጀመርክ?
2 ዓመት ከ4 ወር ምናምን ነው እኔ ከጀመርኩኝ። እድሜ ለጆን ዳንኤል።
በጆን ዳንኤል ነው የጀመርከው?
ታሪኩን አስረዳሃለሁ። እና ማስተርስ እየተማርኩ ነበር ያን ሰሞን እና thesis አካባቢ በጣም depression ምናምን ነበረ። ትንሽ ከብድ ነበር። ደግሞ በጣም ጌጃ ተማሪ ነው እንደሚባለው፣ ወጨጌ የሚባለው አይነት ተማሪ ነው። እና በጣም አነባለሁ ምናምን፣ ራሴ የምፈትን ሰው ነኝ በትምህርት ነው። Stress ውስጥ እያስገባ የመጣ thesis አካባቢ እና እስቲ ይሄን application ሞክረው ተባልኩኝ ማለት ነው። ጎረቤት ልጅ ነበረ ኤልያስ የሚባል፣ ሰጠኝ application ኑን እና ጭኖልኝ ሳየው በጣም kid ኦች እዚህ ጋር ፊኛ ውሃ ሞልቶ እንደዚህ እንትን ማለት፣ ዱቄት መቀባት እንደ trend አድርገውት ያን የሚሳ የድሮ ነው የምነግርህ። እሱን ያየሁት ብዙም ደስ አይልም። ከዛ የውጮቹን ሳይ አንዳንድ ታሪክ ምናምን ማይበት ሲሆን okay ይሄን አላውቅም ነበር okay እያልኩ ማየት ጀመርኩኝ እና ለእኔ እንደ መዝናኛ ነበር። ከዛ ሰው live መግባቱን አላውቅም live እንዳለው እና ጆን ዳንኤል መጀመሪያ ጊዜ 70 ምናምን ሺህ follower እያለው አየሁት ማለት ነው። እና follow ያደራረገ አላውቀውም ብዙ እውነቱን ለመናገር በማወቅም intention የለኝም። እንደነገርኩ ማስተርስ እየሰራው ስለነበረ እቺ እረፍት ሰዓቴን ብቻ የምጠቀመው 30 40 ደቂቃ ነው። ብቻ 100,000 እንገባለን ምናምን እያለ ይጮህ ነበር። ያለ 100,000 follower ማለት በጣም ትልቅ ከዛ እሱ እንደዛ ሲል ሳላውቀው by default ገብቻለሁ።
ብዙ ነው።
Tap tap ሲል ያው tap ታውቀዋለህ እንግሊዝኛ ገብቻለሁ እና እያረኩኝ guest ም ልክ ያለው አላውቅም ብቻ እና የተወሰነ ደቂቃ ይሰጣል። Talent ላላቸው ልጆች ግጥም ምናምን እያለ ይሰጣል እና by default ተራዬ ደርሶ አስገብቶኛል እና ይድነቅ በለና ምንድን ነው ይዘልን የመጣው ምናምን ይለኛል። የትኛው ይድነቅ ነው? ብዙ ይድነቅ አለ ምናምን ትላለህ። ይድነቅ ቃሲም ምናምን fun ይወዳልና ይድነቅ ቃሲም ዘጋሽና ምናምን ሲለኝ ወይ እያልኩኝ ማለት ነው። እስቲ ታለንትን አቅርብልን አለኝ። ድሮ ተማሪ እያለሁ 2001 ዓ.ም. አርባ ምንጭ ዩኒቨርሲቲ ዳግላስ የወብዳር ልጅ የሚባል ነበረ፣ ገጣሚ ነው፣ ዳኛ ሰፋ እና የእሱ ግጥሞች ደስ ይሉኛል። እሱን አልኩለት በቃል ይዤ ነበር። ለማንም መርጬ ከማንም አብልጬ ቅድሚያ እንደምሰጥሽ አውቃለሁ ታውቂያለሽ። ግን አወዴ ከሁለት ያልዘለሉ ምርጫዎች ተሰጡኝ። ከእሷ ወይም ከአንተ ማን ይሙት ተባልኩኝ። ቅድሚያ ለአንቺ መስጠት ስለለመደብኝ እሷ ትሙት ብዬ ራሴን አዳንኩኝ። ማን ይሞታል ይላል እና እሱን አቀረብኩኝ ማለት ነው። Fun ያደረጉት በቃ እዛ ያለው እንዳለ ህዝብ እና gift የሚባለው ነገር ይሄ coin በ coin 100 coin ተሰጠ። ከዛ ደስ አለኝ። Gift ለሰጠችኝ ልጅ ደግሞ ራሄል ትባላለች። I think ለእሷ ግጥምላት ተባልኩ። ከዛው ግጥም ላይ እሺ የምትላለች። ገና ሕፃን ሳለች እናቷ ሲመክሯት እምቢ አይልመድሽ እሺ በይ ብሏት በለጋ እድሜዋ እሺን አስተማሯት። ልጅቷም አደገች ምክር ተቀብላ ለጠየቃት ሁሉ እምቢ ላትል ምላ ይህንን የአዳም ዘር እያስተላለቀች የእናት ምክር ሰሚ አለች እሺ እንዳለች የሚል ነበረች። አሁን እሷ gift ለሰጠች እሺ ብላ ስለሰጠችው 100 coin ስጪው ስላት እሺ ብላ የሰጠችው እና እሱ የዳኛ ሰፋ ግጥም እሱን አልኩ። ይርኔ እንዳጠፋ ተባለ። እጠብቅሃለሁ 3 ሰዓት 3 ሰዓት ላይ ግባ። ለእኔ 40 ደቂቃ relief ነች። የራሴን ግጥም መከተብ ጀመርኩ እና ግጥሙን ከትቤ አምጥቼ ሳቀርብላችሁ over ነው የሚሆንባችሁ። እንዲህ ይህን ያህል ጸሐፊ ነኝ እንዲህ ማለት ነው። በጣም over ማለት ነው። ማነሳባችሁ ሀሳቦች ምናምን over ነው ጀመረ። ሰው ተመቸኝ። 3000 ምናምን follower ኖረኝ። በምትግል ስልክ፣ ስልክ የራሱ ታስቅ ነበር፣ ትሞቃለች። በቃ live ስገባ ሳምሰንግ ነበረች እና ከዛ live ለመድኩኝ። ሰው ቤት join አድርጎ ማውራት ለመድኩኝ እና ሀሳብ ነበር ድሮ ፍቅር ወይስ ገንዘብ የሚባል የሆነ ተራ እንትን ነበር፣ ጨዋታ ነበር። እኔ እሱ ጥያቄ አይገባኝም ነው የምልህ።
አንተ ከየትኛው ነህ?
እንዴ ቁስና እንዴ ሰውን ታመሳስላለህ? አሁን እኮ ይህ ቁስ ነው።
ዘይድ የለም አይደል? ቅድም ሲያወራ ነበረ። ቁስ መርጠው እነዚህ። እሺ ሂድ።
ይኸውልህ ክብሩን አሁን ለምሳሌ ሱስ ካላቆም ከኔ ጋር ትኖር የምትል ሚስት በጣም ነው የሚገርመኝ። ቁስ ነው የተጠቀመው። Smart በሆነ ወይ ታስቆማለች እንጂ እንዴት ነው ከሰው ጋር ቁስ የምታወዳድር? መውደዱ ካላት፣ ፍቅሩ respect ኡ ካላት simple ነው። በዛ ላይ ደግሞ ከኛ እጅ ሶስት ቀድሞ የሚያስቡ ሴቶች ልክ እንደዛውላ ፍቅር ወይስ ገንዘብ ለሚልህ እንድትኖርበት እንድትጠቀምበት በምድር ሙሉ እንድትገዛ የተሰጠህን ነገር እንዴት ነው ከሰው ጋር የምታወዳድር? እና ያን ሀሳብ ነበር ማነሳው። ያ ሀሳብ ልዕልና ከፍ አለባቸው መሰለኝ እንዳትቀር የሚል፣ ሴቶቹ ደግሞ ድምፅ ያምራል ወደሚለው መጡ።
እኔም ድሮም የበረሃ ሰው ነኝ አይደለም ያምራል ምናምን ተደቀቅንና chill የሚያምረኝ ሰው ነኝ።
እንኳን ዘንቦብሽ።
በቃ መዝናናት ምናምን የሚያምረኝ ሰው ነኝ። እና ግን እስኪያልቅ ድረስ ታገስ ነበር። ይሄ thesis ኡን እስኪጨርስ ድረስ በአሪፍ ነጥብ ጨረስኩኝ ምናምን። ከዛ graduate አደረኩኝ። በቃ ስራ መፈለግ ጀመርኩ። ከዛ family አትሄድም ተባልኩኝ ወደ በረሃው ማለት ነው። እና በቃ ስራ ከየት ላምጣ? ማስተርስ ሰርቼ ኢንጂነር ተብዬ ከአንድም ሁለት ዲግሪ 5,000 ብር ደሞዝ አጣሁ። ታምናለህ? የ5,000 ብር ደሞዝ። ምክንያቱም የኛ site ነው፣ water engineering የተማርኩት እና site ነው ሙሉ ስራዬ። Site ደግሞ ጦርነቱ ምንም ተፋፍሟል። መሄድ አልችልም ድጋሚ፣ ቤተሰብም አይፈልግም። አዲስ አበባ ጋር እንዴት ልግባባ? በፊትስ ቤት ስለምቀመጥ ነው። ከዛ የሆነ ቦታ ላይ ቁጭ ብዬ ስለምጠጣ ነው፣ chill ስለማድረገው የበረሃው ባህሪ ያለቀቀኝ። እንዴት ልግባባ ከዚህ ህዝብ ጋር? ሱሬ ማድረግ ለእኔ እንደ ብርቅ ነው። እኔ በቁምጣ በሸበጥ ምናምን እንዴት ልሁን ነው የምልህ። ጫማ አድርገህ ተወስ ያሳለፍኩት hustle hustle አይደለም። እና ስራ ጠፋ totally ከኔ field ጋር የሚሄድ። በቃ የተገኘውን ስራ ነው። በዛ ውስጥ ግን ቲክቶኩ የተሰጠኝ feedback ኦች ነበሩ። የምርጥ ድምፅ ያምራል፣ አመለካከት ደስ ይላል የሚለውን። እና ያን ሰሞን በቃ የ teenager ኦች፣ የ high school ተማሪዎች የተንበረከኩ "Will you marry me" እያሉ የሚለቁበት ሰሞን ነበር ቪዲዮ። አሁን ይህን criticize ማድረግ እችላለሁ እንደ ሊናይም እንደምን የ engagement ቪዲዮዎች፣ የ proposal ቪዲዮዎች በቃ ፈጇቸው አለም ላይ ዩቱብ ላይ እየፈለጉ ይሄ እንደዚህ አድርጓል እናንተ እድሜያችሁ ሳይደርስ እባካችሁ አይነት ነገር፣ ሁሉም reason አለው ሲያቀርብበት፣ propose ሲያደርግ እነሱ መስራት ጀመሩ እና በቃ top ሆነ ፔጁ። ፎቶ ነው ያለው፣ ቪዲዮ run ያደርጋል። በ2 ሳምንት ውስጥ 30 ነው 40 ሺህ አገኘሁ። እነ ጆን ዳንኤል እንግዲህ 100,000 ገብቷል። ከዛ ግን እቺ የስራ hustle አለች አይደል? ካልበላ ካርድ አትሞላ።
እውነት ነው።
ጎረቤት ደግሞ ኤላ የሚባል ልጅ ነበር። እሱ ነበር ዋይፋይ የሚያስጠቅመን። በቃ በዛ hustle ውስጥ ነው ያሉት እና ቤተሰብ ማስቸግረው ውጭም ያለ አጎቴ ነበር ከባለቤቱ ጋር ያስተማሩ እነሱ ስለነበሩ፣ በረሃም እንዳትሄድ የሚሉ እነሱ ስለነበሩ እቺ 50 ዓመት ዶላር እያበላሸች ነው። ያውም በዚህ እድሜ ይህን ሁሉ experience ይዘህ ምናምን እና በቃ መወሰን አለብኝ። ከዛ የ call center ገባሁ።
የምን call center ነው?
ይሄ የ company normal company call center ገባሁ። ስራ ጠዋት 2 ሰዓት ትገባለህ፣ ማታ 2 ሰዓት ትወጣለህ። ለ2 ቀን 12 ሰዓት ቁጭ ብለህ ነው የምትውለው። ማስተርስ ይዣለሁ ምናምን ego ን ገደልኩት ነው የምልህ። ከዛ 2 ቀን ረፍት አለኝ። 2 ቀን ረፍት ውስጥ ደግሞ እስኪ ማስታወቂያ ብሰራ ምንም ብሰራ even ለሁለቱ ቀን ደግሞ ቪዲዮ እሰራለሁ። ከዛ ደግሞ 2 ቀን ደግሞ ሌሊት ነው የምገባው በ7,000 ብር ደግሞ። በቃ ለእኔ አሾይና አግኝቻለሁ ነገር ውዬ እገባለሁ፣ ቤተሰብ አላስቸግርም ምናምን stuff ውስጥ ነው። እንደ teenager ነው ማሰብ የጀመርኩት። ወደ 20ዎቹ ከእንደገና ተመልሼ 30 ቆርጥመናል ብያለሁ። ከዛ ግን መልካም ነገሮች መጡ። የሆነ ሰው ሲያሰራ 20,000 ሲሰጥ፣ የሆነ ነገር ሲሰጥ፣ አይ በቃ ራሴን መቻል እችላለሁ፣ ራሴን ቤተሰብ ከማስቸግር ልከራይና ልውጣ ትላለህ። እንደዛም አደረግኩኝ። እውነት ለመናገር ግን መርሳት በዛብኝ። ከዛ ፉዞ ነው የምትሆነው። ስልክ ቁጥር ስታነሳ የምትውለው creativity አይጨምርም፣ እውቀትን አያዳብርም። ያለኝ ነገር lose እያደረኩ ነው እና ምንም creative ነገር እየጨመረልኝ አይደለም። የያዝኩትን ነገር lose እያደረኩ እንደሆነ አውቃለሁ። ግን ምን ላድርግ? ወደ ልሂድ? ምርጫ አልነበረኝም። ወይ ወስኜ በረሃ መሄድ ከነ ችግሩ፣ አሊያም ቲክቶኩ አሪፍ ነገር ላይ ነው ያለው፣ ቲክቶኩን መቀጠል፣ ካልሆነ አዲስ አበባ ላይ እንደ ማንኛውም ደሞዝተኛ አራምቼ ህይወት መኖር። ምክንያቱም ምንም productive አይደለሁም። 12 ሰዓት ሰርተህ ደንዝዘህ እየገባ ከባድ ነው። እዛ ላይ 7,000 ብር ተከፍሎ የቤት ኪራይ 8,000 ብር ነው።
አስማት ነው።
ኧረ ቀላል አስማት። ይደንቃቸዋል ነው የምልህ። ቢሮ ስነግራቸው ይደመማሉ። በቃ ምንም ምርጫ አልነበረኝም። ማስታወቂያ ማንም አያሰራም። Biography ግን ያኔ ስራ ነበር። የሰዎችን biography ጽፋለሁ፣ ቪዲዮ እሰራለሁ። እሱ ነበር። መወሰን ነበረብኝና ልክ ለቅ አካባቢ ድርጅቱ ቅነሳ ምናምን እያደረገ አንድ 30 ምናምን ሺህ ብር ሰጠኝ። ኧረ በስመ አብ። ቢያንስ የ6 የ5 ወር ደሞዝ እንትን ወዲያው ለሰውዬው ሰጠሁት።
የቤት ኪራይ።
ሌላውን አገኘዋለሁ። ከዛ ግን full time ሳደርገው ማስታወቂያ everything መምጣት ጀመረ። በቃ ብሮች ፈሰሱ by default እና follower ኡ ምኑም ሲመጣ ያው መጠንቀቁ ምኑም ይመጣ የለ። እኔ ከቤት አልወጣም ብዙ ጊዜ፣ ከወጣሁም አልመለስም። ቋቅ እስኪለኝ ተዝናንቼ መለስ። ዝናናም ይሄን ጭፈራ ቤት አታይም። የሆነች ቦታ ሽጉጥ ብዬ ጀማ ባለበት እያወራን ሂዱ እላችኋለሁ። ሌላ ጀማ እጠራለሁ፣ ሂዱ እላለሁ። የበረሃ ሰው ብዙ ነው ጓደኛ።
ስለ በረሃ ያወራ ነው እዛ ላይ አውርተሃል ብዬ ነው፣ እንዳንደጋግም ብዬ ነው፣ አዲስ ነገር እናውራ ብዬ ነው። አዎ።
እኔ በዛ ነው ዞሮ ዞሮ ቲክቶኩን ሙሉ full time አደረኩት፣ ዩቲዩብ ጀመርኩኝ ምናምን፣ demonetize ተደረገብኝ።
ለምንድን?
Repetitive content ምናምን ይላል። የሆነ short ተጠቅሜ ከዛ አስጠላኝ።
ወደ 5,000 ነው ያያየሁት ነው።
ብዙ ታሪኮች ነበረ። የሰሯቸውን ታሪኮች አሁን ሳዳምጣቸው ተመስጬ ምጽፋቸው ነበሩ። በጣም ስል የነበሩ ብዕሮች ነበሩ ብዬ አስባለሁ። በተለይ ስለ ናሪ በርኬ ስለ የሰሯቸው ምናምን ደግሜ ሳስብ ስለ አድዋ በጣም ይደንቀኛል። እኔ ነኝ የጻፍኩት እላለሁ። Even ስሰማው እደነቃለሁ። እና እስቲ ወደፊት ምገባበት ይሆናል። እስቲ እነ ጅላሉ ከረዱ።
አይ mention እናደርጋለን። ወላሂ ትናንት እያየሁት ነበር። ያው ዘጭ ቪዲዮዎች አሉት። አንድ 4.5 ምናምን subscriber አለው።
37 ቪዲዮዎች አሉ።
ይድነቅ ቃሲም አይደለ? Mention እና እንዲህ ከታች ታስገባዋለች። ችግር የለም።
እንዴት እንደማደርገው አላውቅም። 9 ወር አካባቢ ትቼዋለሁ። እንዴት እንደሚሆን
ይመጣል ይመጣል፣ ችግር የለም። እናስተካክሏለን።
የሚያደርጉኝ ሰዎች ካሉ I'm happy፣ በጣም ነው የምሰራው።
አሉ አሉ። ወላሂ ዩቲዩብ አሪፍ ነው። ዩቲዩብ በቃ ከቲክቶክ ቁጥሩም ዩቲዩብ ላይ ምናልባት 1 ሚሊዮን ሰው subscribe ለማድረግ ትንሽ ከባድ ሊሆን ይችላል። ግን 100,000 እንደ 1 ሚሊዮን ከቲክቶክ 1 ሚሊዮን ይሻላል። ለምን? ይሄኛው ቲክቶክ አንድ ደቂቃ አይቶ ነው scroll የሚያደርግ፣ ከዛ ረስቷል። ዩቲዩብ ላይ ግን አንድ እሱ ፈልጎ ነው መጥቶ ነክቶ ነው የሚያየው። ቲክቶክ ላይ ልትመጣለትም ትችላለህ። እና የዩቲዩብ audience በጣም አሪፍ ናቸው። በዛ ላይ ገንዘብ አላቸው።
ገንዘቡ፣ አይ ገንዘብ አንዳንዴ የቲክቶክ ቢቆም የት ትሄዳለህ ይሉኛል። ዩቲዩብ አዘጋጅተሃል፣ ሚዲያ አለ ምናምን ይባላሉ።
ዩቲዩብ ወሳኝ ነገር ነው።
ዩቲዩብ ላይ እመጣለሁ፣ ጠብቁኝ።
Mention እናደርጓለን። ይድነቅ ቃሲም የሚል ነው የእንዲ ታስገባዋለች። ከቲክቶክ ይድነቅ ቃሲም ምን ተጠቀመ፣ ምን ተጎዳ?
ከቲክቶክ ይድነቅ ቃሲም በጣም ብዙ ነገር ተጠቅሟል። አንደኛ ህዝብ አግኝቼበታለሁ። በየሄድኩበት ሲጀመርም construction ሰራተኛ እያለሁ ማያቀኝን ህዝብ ነው ላገለግል የምሄደው። ማያቀኝ ህዝብ ነው የሚቀበለኝ። ያንን already አውቀዋለሁ። እሱን ነው በጣም ከፍ ያደረጉት፣ በቁጥር ደረጃ ከፍ ያደረጉት፣ በእውቅና ደረጃ። ከዛ ውጭ ከታክሲ ጀምሮ ተከፍሏል። እስኪ ሰለች ነው፣ ምግብ ቤት እስኪ ሰለች ነው።
እኛ እሱን ወግ አላየንም።
የዋህ ይኸውልህ፣ ህዝቡ እግዚአብሔር በጣም ነገር አበሻ የምልህ ለዛ ነው። ሲወድ በልኩ የበላውን ነው የሚያበላ። ካላስ በቃ ለአንድ ቀንም ይሁን በዛ ልክ ነው። እና ያንን በምንድን ነው የምመልስለት? ሲሆን ሲሆን ነገር ሰርተህ የሆነ ነገር አድርገህ የምትመኘውን ሰላም ሰጥተኸው እንደፈለገ ወጥቶ ቢገባ ነው የምትለው። ያንተ ሞት ያንተ የሆነ ነገር አያሳስብም። ያንተ መጎሳቆል እስር አያሳስብም። ያን ያህል የጠቀመኝ ለእኔ። እና በየሄድኩበት የሀሳቡን ጥልቀት፣ የማነሳውን ሀሳብ ጥልቀት እያየ ነው ሰው የሚወድ። በሰውነቱ ሲጀመር ይወድሃል፣ ግን በዛው ልክ ድምፅ የሆንክለት፣ ብዙ ነገር ያረክለት ምናምን ሰው መክፈል ያቅቷል። የሆነ ነገር ቢያደርግልህ የማይረካ ህዝብ ነው። እና ያ በቃ የሚጨንቅ ፍቅር አይተህ ታውቃለህ? አስጨናቂ ፍቅር ያየሁበት። ምን ተጎድተሃል ካልከኝ የኢትዮጵያውያንን ዝም ብለህ በድፍኑ ለምን እንደዚህ ሆንን፣ የት ነበርን እኛ፣ ትልቅ ነበርን ምናምን ብዬ ጀጅ እንዳላደርግ አድርጎኛል። አሁን ያለው generation ምን አይነት generation እንደሆነ እንድለይበት አድርጎኛል። የምታያቸው comment ኦች፣ የምታያቸው የግል ሀሳቦች፣ እንዲህ እንደዚህም አለ እንዲህ የምትላቸው ነገሮች ሁሉ የሚወጡት እኛ ውስጥ ያሉ ሰዎች ናቸው። በአንድም በሌላ መንገድ እነዚህ ሰዎች ተፈጥሮበታል። ይህንንም ህዝብ ይዘ ነው ለምን ወደቅን ለማለት፣ ለምን እንደዚህ ሆንን ለማለት መልስ እያገኘበት እንድትሄድ የሚያደርግ እሱን ተጠቀሚበታለሁ በብዛት። ምን ተጎድተህበታል ካልከኝ መርሳት። አሁን በፊት በቃ የሆነ ውሃ ጠብታ የዛሬ 6 ዓመት እንደዚህ ጠብ ስትል ምናምን አስታውሰ wow ካልን አረሳም። አሁን የ scroll ሰው ሆኛለሁ። ብዙ ነገሮችን ያስረሳል። እውነት ለመናገር ብዙ ነገሮችን በትኩረት እንዳታይ ያደርጋል። Platform ሟ ራሷ ስታያት አሁን የተደነቅበትን ቪዲዮ ተመልሳ ታገኛለህ። Search ለማድረግ ስም follow አድርገህ ምናምን ካልሆነ፣ በጣም አስተዋይ ሆነ ካላየኸው በቀር ቲክቶክ ትልቁ ጉዳቱ አስተዋይ ያደርግህ፣ ቶሎ እንድትረሳ ነው የሚያደርግህ። እሱ ነገር ለማስተካከል እየሞከርኩ ነው። ብዙ ስታነብ ነው የሚመጣው እሱ። ማንበብ ላይ focus ስታደርግ ይህንን እንደ ስራ ስለምታየው ብዙም አያጠቃም። ግን እሱ ትንሽ አስቸግሮኝ ነበር። ቶሎ ቶሎ እየረሳው ነገሮቹ እሱ አስቸግሮኝ፣ ለምሳሌ አሁን ቀጥረኸኛል ምናምን ረሳዋለሁ።
መጨቃጨቅ አለብን።
እረሳለሁ ወይ ጽፌ ምናምን ካልሆነ busy የሚያደርግ ዓለም ውስጥ ነው የከተተኝ። የኔ ህይወት ደግሞ እንዴት ነበረ መሰለህ? ከ6 ዓመት በፊት ጥናት የተደረገበት ፕሮጀክት ነው። አሁን ስራ ላይ ነው ያለው። እንካ ፕሮጀክቱን ይልሃል። የታወቀ ዛሬ የምሰራው እሱ ነው፣ ነገ የምሰራው እሱ ነው፣ ከነገ ወዲያ የምሰራው እሱ ነው። Tangible የተጨበጠ የምሰራው የምታውቅበት ሰርተህ እዛው የምታይበት ዓለም ነው የነበርኩት። እና ከ tangible ወደ ወሬው ወደ አውርተህ የሚተን ነው አይተው የሚጠፋብህ አይነት ስትገባ ግራ ይጋባል። Social media ው ማለት ነው። እና እሱ ነገር ትንሽ አንገጫግጮኛል። ከዛ ውጭ ግን በጣም የተጠቀምኩበት እልፍ ነው። ብዙ ቀና ሰዎችን አግኝቼበታለሁ። ብዙ መልካም ምላቸውን ሰዎች አግኝቼበታለሁ። በዛውም ልክ ደግሞ ያው ቀሽም ሰዎችንም ለይቼበታለሁ።
እውነት ነው።
በዛም ልክ የሚሰጠን ክብር አቅምህን እንድታቅ የሚያደርግ ማህበረሰብ ነው። ነገር እኔ አቅሜን አላውቀውም ነበር። እንግዲህ ያው ቃሲም ሀይሰድ እዛው ተጨፍኝ ቀርቼ ነበር። የእሱም እንደ ሀሳቡ እኔም እንደ ሀሳቤ ቀርተን ነበር። Even አባቴን ለማስነሳት እንኳን መብቃት በጣም proud አደርጋለሁ። የእሱን እውቅና፣ የእሱን እውቀት፣ የእሱን አቅም ባዩልኝ እያልኩ እመኝ ነበር ብዙ ረጅም ጊዜ እና እንደረፈደብኝ ነበር የምቆጥረው። ነገሮች ለባይስም አልረፈደም።
እውነት ነው፣ እውነት ነው።
እሱም ያስተማረን ያንን ነው እና ብዙ ነገር ተጠቅሜበታለሁ።
አሁን ስለ መጽሐፍ ካነሳ አይቀር አስቴር ጠጅ ባለፈው መታ ነበር እኛ ጋር እና ሁለት መጽሐፍ አላት፣ የህይወት ስንቅና ፈተና የሚል መጽሐፍ አላት እና ቲክቶክ ከመጣ በኋላ ማንበብ ላይ በጣም በቃ ሰነፍ ሆኛለሁ ብላለች እና አንተን ስሰማ አባት በጣም ያነባል፣ አንተም ታነባለህ። እንዴት ነው ማንበብ የጀመርከው? ምን ተጠቀምክ በማንበብ?
በጣም ጠላ ነበር ከማንበብ። እንዴት ነው ከልጅነት ጀምሮ ያነበበውን ስለሚያወራልኝ ጭቅጨቃ ነው ይመስለኝ እና እሱ miss ማድረግ ስጀምር ነው ዩኒቨርሲቲ ገብቼ ያኔ ስልክም እንደልብ አይደለም ምናምን ካርድም እንደልብ ስለማይሞላልን father መፈለግ ጀመርኩኝ። የት ነው የማገኘው? ድሮ የሚለኝን ግጥሞች፣ የሚያወራልኝን መጽሐፍት፣ even ሱቅ ገብቶ የተቀደደ ምናምን መጽሐፍ ሲያይ የሚያብድበትን ምናምን life እኔ መፈለግ ጀመርኩኝ። ስለዚህ ሲናፍቀኝ መጽሐፎቹን check ማድረግ ዩኒቨርሲቲ እያለሁ እና even የሳሙና አጥቼ ይመለሳሉ። ብር ተልኮልኝ አውጥቼ መጽሐፍ ገዝቼበት የሳሙና ሳይኖረኝ ይመለሳሉ። ያን እዛ addict ሆንኩኝ በቃ። አንብቤ ደግሞ ኢንፎክ የሚባል ክበብ አለ። እሳት የላሱ አንባቢያን ናቸው። ይሄ መጽሐፍ ይከተፋል ነው የምልህ። በቃ በስነ ስርዓት ቁጭ ብሎ ፕሮግራም አለ፣ መክተፍ ነው። ፖለቲካ፣ psychology፣ everything እና ማንበብ ያኔ ነው በደንብ ያዳበርኩት ዩኒቨርሲቲ ውስጥ። ከዛ ውጭ የአንባቢ ልጅ እና ብዙ መጽሐፍ ያለው አባት ልጅ ተብዬ እንጂ የምታወቀው በማንበብ አይደለም። ርዕስም አላነብም። ከዛ ግን በቃ እኔም ማንበብ እንዳለብኝ ገባኝ። ሳላውቀው addicted ሆንኩኝ። ዞሮ ዞሮ እሱ የሚፈልጋቸውን መጽሐፍ፣ እሱ የሚያነሳቸውን ሀሳቦች አሁን ይገቡኝ ጀመር። ከእሱ ጋር መዋል ምናምን ጀመር። በዛ ሰዓት graduate ካደረኩ ከ3 ዓመት በኋላ ነው ያጣሁት እና maturity በመጣ ሰዓት ነው ያጣሁት። So አሁንም father ን ሲናፍቀኝ የሆነ ነገር ስል even እያወራው አማርኛ ሲያጥረኝ ሲያንቀኝ መጽሐፍ ለአንድ ሰዓት 2 ሰዓት ባልጨርሰውም እንኳን አንድ ሰዓት 2 ሰዓት፣ አሁን ያለንበት hustle ታውቀዋለህ።
እውነት ነው።
እዚህ ጋር ማስታወቂያ፣ እዚህ ጋር ቀጠሮ ምናምን ነው። ግን ሲከብደኝ አንዳንዴ መንገድ ላይ እንዲህ ወረቀት የሚሰጡ የለም፣ የትም ይሁን ታነባለህ። እንደዚህ ለእውቀት ብለህ የምታነብ እንደ ድሮ አይደለም፣ ግን አሁንም አነባለሁ።
አንብበህ የጠቀመ ህይወቴ ላይ ተጽዕኖ አሳርፏል የምትለው መጽሐፍ ምንድን ነው?
የጥበብ መንገድ የካሊል ጅብራን። በየዘርፉም ወዳቸው አሉ። ግን የጥበብ መንገድ ከፈጣሪ ጋርና ከማህበራዊ ህይወት ጋር ተጣብቆ የመጣ ፍልስፍና ይዘት ያለው ነው እና ፍልስፍና ሲታሰብ አምላክን የሚቃወም፣ አምላክ አለ ወይ ብሎ የሚጀምር ነው የሚመስለን እና ግን ፍልስፍናዎች ሁሉ ህይወትን ፍልስፍና ነው። የምትኖራቸው እያንዳንዱ ሁላ ፍልስፍና። ፍልስፍና ባጭሩ ጥያቄ መጠየቅ። ከህሊና ጋር ፈቀደልህም አልፈቀደልህም መጠየቅ ነው። ስጠይቅ ደግሞ የእምነት ጉዳይ አይደለም። እምነት የሚታየውን ማን ነው የማይታየውን ይታያል ብለህ ማመን ነው by default። ፍልስፍናው ጋር ስትመጣ ደግሞ ጥያቄ ማቅረብ፣ አውቀውም ቢሆን እንዴት እንደመጣ። ለምሳሌ አንዳንድ ቃላቶች ነበር፣ ወታደር ትላለህ፣ ወጥቶ Simple ነች።
አደር።
ባታቆም እኮ by default ተቀብለዋል። ስጠይቅ ግን አንዳንዴ ልትሸማቀቅ የሆነ ነገር ልትሆን አይገባም። ፍልስፍና እንደዛ ነው። ጥያቄ መጠየቅ፣ reasonable የሆነ logical መልስ ካገኘህበት እሰየው ነው። አንተ አንዳንድ በጣም ያስጠሉ ጥያቄዎች አሉ። ባንበላ ምን እንሆናለን? ቀኝ እጅንም በግራ ብንበላስ ምን ችግር አለ? ምናምን የሚሉ ጥያቄዎች። እኛ ሴቶች ከኛ እኩል ከሆኑ ለምን ከኛ እኩል fight አያደርጉም? ስፖርት አይጎ በቃ የማይመስሉ ጥያቄዎች አሉ። By default ልትመልሳቸው የምትችላቸው ድርቅ ያለ logic የሚከተል ሰው አለ። ይህ ፍልስፍናው ግራ ያጋባዋል። ከዛ ውጭ ግን ጥያቄ መጠየቅ አይከፋም። ካሊል ጅብራን ያልኩ ይጠይቃል፣ ፈጣሪውን ይጠይቃል። ክዶት አይደለም፣ አለ ሆይ ምናምን ብሎ ተጠራጥሮት አይደለም። በመኖር ውስጥ ግን ጥያቄ ይጠይቃል። በእያንዳንዱ ታሪኮች ውስጥ ጥያቄ ይጠይቃል። አባባሎችን ይጽፋል። ለምሳሌ ስለ ሴት የጻፈው ልንገር። እንግዲህ mysterious ናቸው ይባላል። ያው ሐዋና አዳምን ታውቀዋለህ ታሪኩ። ብዙ ኦርቶዶክሱ ጋር blame እናደርጋለን ሔዋንን፣ ከዛ ደግሞ በማርያም ተካስ እንላለን። ምን ይላል መሰለህ? ሴት ልጅ ማወቅ ይላል ከጣፋጭ ህልም ውስጥ ተነስቶ መመገቢያ ጠረጴዛ ላይ እንደመቀመጥ ነው ይልሃል ካሊል ጅብራን በራሱ አረዳድ። አሁን ከህልም ተነስተህ ታዛጋለህ ወይስ ደንግጠህ ታያለህ ወይስ መመገቢያ ጠረጴዛ ላይ ትቀመጣለህ? ተውቱ ፍልስፍናም ነው። እንዴትም ብለህ እንድታስብ ያደርግሃል። የተረዳበትም angle ነው። እንደዚህ እንደዚህ አይነት simple ነገሮች ነው ከኖርክበት ካወቅከው ግን በአጭር ቃል የሚገልጽበት። እብዱ ዮሐና የሚባል ታሪክ አለው።
ሰው የሚያገለው፣ እብድ ተብሎ የሚጠራ ምናምን እና እሱ እንዴት ከፈጣሪ ጋር attachment እንዳለው ያወራሃል። Short history ነው። አሁን አምላኩን ንቆ አይደለም። ፍልስፍና አምላክ መናቅ አይደለም። ጥያቄ መጠየቅ ደግሞ ማንም ይጠይቃል። በቁርአኑም በምንም እኮ ጥያቄ አለ። ያ ነው በማንበብ የተጠቀምኩ የምልህ፣ በቃ ህይወትን ስክን ብለህ እንድትኖር ያደርግሃል። አንዳንዴ ካበዛኸው ጓደኛ ታጣበታል። ነገሮች እንድትመረምር ያደርግሃል። በአጭሩ ነገሮች እንድታብራራ፣ እንድትገልጽ ያደርግሃል። ከሁሉም በተሻለ ግን መስከን የሚያክል ነገር የለም። ስሜትን ማስገዛት የሚያክል ነገር የለም። እውቀት ባይጨምርልህ እንኳን መዘግየት እንዳለብህ ያስረዳል።
ቁጭ ትላለህ፣ ለማንበብ ስትል ቁጭ ትላለህ።
ቁጭ ትላለህ። መዘግየት ጥቅም አለው። አንዳንዴ አትፍጠን መኪና ይገጫል። ስክን ማለት አይከፋም።
አሪፍ አይቸኩልም ይላል።
አዎ፣ ሰከን ማለት አይከፋም። ነገሮችን እንድታጣራ ያደርጋል። ቢያንስ ሁለት ሶስት dimension እንድታይ ያደርጋል። ከዛ ውጭ ደግሞ ብዙ ነገሮችን ከመጽሐፍ አገኛለሁ ብለህ የምታስበው ራስን ማስገዛት፣ ራስን ማወቅ ነው። ራስን ስታውቅ የራስን ፍላጎቶች ታውቃለህ። በአንተ ፍላጎቶች ደግሞ ሰውም የራሱ ፍላጎት እንዳለው ትገነዘባለህ። So ከሰዎች ጋር የሚኖርህን ምንድን ነው ጸብ ይቀንስልሃል። ከሰዎች ጋር ያለን መጋጨት በጣም ነው የሚያበርድልህ። ለሰዎች ማድረግ የምትፈልገው ነገር ካለ ለአንተም ትፈልገዋለህ ማለት ነው። ሰዎችን መጉዳት ካለብህ አንተም ራስን እንደምትጎዳ ታውቀዋለህ። እና መስከን ያመጣል።
በእውቀቱ ስዩም እኔ ይመቸኛል እና ምን ብሏል? ሁልጊዜ የሚያነብ ሰው የሚጻፍ ታሪክ ሳይሰራ ይሞታል ይላል። እና አንዳንድ ሰዎች 10 ሀብታም የመሆን መንገድ ገለመኔ ገለመኔ የሚል መጽሐፍ ያነባሉ። ማንበባቸው ጥሩ ነው፣ ግን
ብሩክ እዚህ መጥቶ ነበር።
ብሩክ አልመጣም፣ አልመጣም፣ አልመጣም።
አንድ ጓደኛ ነበረ፣ በአንድ ወር ውስጥ ሚሊዮነር የሚሆን ጥበብ ብሎ ማሳተም ያጣ። ክርስቶስ፣ የምር ታሪክ ነው የምነግርህ።
መጽሐፉን ጽፎ
ጽፎታል፣ ማሳተም የለም። ብሩክ መጣ ያልኩ ለዛ ነው። እኔም እሱም ስለምናውቅ።
እና ምንድን ነው ሀሳቤ፣ አንዳንዴ እነሱ ፈረስ ያደርሳል እንጂ አይዋጋም ነው። ምናልባት እዛ መጽሐፍ ላይ ከ10ሩ አንደኛው ምናልባት ሀብታም የመሆን መንገድ ሊሆን ይችላል። እና እሱን ስላነበብክ ሀብታም አትሆንም። ያው መንገዱን ነው የሚያሳይና መተግበር ነው ዋናው ነገር፣ ማወቃችን አይደል ያወቅነው መኖር ነው ይላል። እና አሁን ስለ ሴት ልጠይቅህ ነው። አንድ ፖድካስት ላይ ሰማሁ ስለ ብሩክ ይድነቃሲም ማለት ነው ለሴት ብለው engineering ገብቷል የሚል ነገር ሰምቻለሁ።
ኧረ ሴት።
እውነት ነው ሐሰት ነው? ይነገረን።
ሳይሆን ለፍቅር ብዬ።
እሺ፣ ለፍቅር ብሎ፣ ይቅርታ፣ ለቃላት አጠቃቀም ይቅርታ።
እኔ ኬሚስትሪ ነበር መማር የምፈልገው። እንግዲህ ይሄንም የሚሰሙ ሰዎች፣ በእኔ ህይወት ውስጥ involve ያደርጉ ሰዎች እንደማይጎዱ አስባለሁ። የራሴ ምልከታ ስለማቀርብ ልክ ልሁን ልክ አልሁን ነው matter። በጣም ወዳት ነበር yeah። እና ኬሚስትሪ ነበር መማር ፈልገው። በሆነ አጋጣሚ ኢንጂነር ጠበሰች ወይም እጮኛ ያደረገች። ስለዚህ mock አድርጓት ጓደኞቼ፣ እሷን ተናገሯት። አንቺ እሱ ኢንጂነር ስላለ ነው ወይ ምናምን ምናምን አይነት ነገር። እና የሚሊኒየም batch ተፈታኞች ነን። 2000። ቃኔን ለማግኘት ኢንጂነሩ ይምጣ next millennium ምናምን አለች ማለት ነው። የምር ለያዘኝ፣ እግዚአብሔር በጣም ነው ለያዘኝ። እና 4 ወር ይቀረን ነበር። ያችን 4 ወር እንዴት እንዳጠናው ቀል ይዞኝ ማለት ነው። አሪፍ ነጥብ አመጣው። ከዛን የት ነው ምርጥ engineering ያለው? ጥያቄ፣ በቃ ጥያቄ ያቀረብኩት እሱ ነው። ምርጥ engineering ያለው የት ነው? ባህር ዳር፣ አዲስ ዩኒቨርሲቲ፣ ሀረማያ፣ አርባ ምንጭ ተጠቀሰልኝ። እሺ፣ ከእነሱ unique የሆነው በቃ ማንም ያልተመረቀበት አርባ ምንጭ ዩኒቨርሲቲ water engineering መረጥኩ፣ ገባሁ። እና አምስቱንም ዓመት በህይወቴ ውስጥ እሷን ነው የማስበው፣ ቤተሰብ እሷን ነው የሚያውቀው፣ Mood የሚያዝብኝ በእሷ ነው፣ everything ማለት ነው። እና ልክ graduate ላረግ ስል ደወልኩላት። Congrats ባር paper ሰርቼ እዛን ቀን ደወልኩላት። 5 ዓመት ነው የፈጀብኝ፣ ሚሊኒየም አልፈጀብኝም። Yeah፣ እና ኢንጂነር መሆን ቀላለው፣ ያው best engineer።
የሰርጓ ቀን ነበር የሚባል ሰማሁ። የደወልክበት ቀን?
እንደዛ አይ አይደለም። ያኔ ማለት ዩኒቨርሲቲ ገና graduate ልናደርግ አንድ ወር ይቀራል paper የዛን ቀን የመጀመሪያ የደወልኩት እና አውሯ ድሮ ጭምት ዝምተኛው ፍቅሩን በውስጡ የሚይዝ ምናምን ይድነቅ ነው የምታውቀው። አሁን ለፍላፊ ምንም የማያግደው ምናምን በመጽሐፍ የታሸው ቃላቶች የሚጠቀም ምናምን። አወራኋት፣ ሌሊት ሙሉ አወራኋት እና እድል ስጭኝ አይነት ነገር አልኩኝ ማለት ነው። ሳስብ መሀል ላይ actually መሀል ላይ የሆነ gap እንዳለ ገባኝ ከልጁ ጋር እና break up ነገር ላይ እንዳሉ ሳውቅ ገባሁበት ማለት ነው።
ለአንተ ተመቸ። ሰርግና ምላሽ
ቀዳዳ ተነግሮ ስንት ጠበሳና ሴቶች ገመና ያነበብን ሰዎች ነን ያለን። Actually ለሱ መጽሐፎች አይጠቅሙም፣ ግን ድፍረት ነው የሚሰጡ። ዞሮ ዞሮ ተጠቀምኩበት። 4 ዓመት አብረን ኖር በፍቅር and ነገሮች እንዳሰብኩት አልሄደም። የኔም mature ያለመሆን ያለመብሰል ነገሮች ነበሩ። አስቸጋሪ ነበርኩ መሰለኝ፣ ግን አፍቃሪ ነኝ።
Pure አፍቃሪ እንደዛ እንደዛ ተጨምሮ መለያየት በቃ finally በቃ እኔ ተስፋ ቆርጬ ከዚህ በኋላ ህይወት አስጠልቶኛል ብዬ በጣም አዘቅት ህይወት ውስጥ ከገባሁ በኋላ አንድ ጓደኛዬ ወደ ኦሞኩራት ይዞኝ ሄደ። እዛ ሆኜ ነው የሰርጓ ቀን የደወልኩት። የሆነ ነገር እንግባባለን። ለምሳሌ የመሳይ ዘፈን ነበር፣ እንደኔ እንደኔ የሚል፣ እንደኔ እንደኔ።
መሳይ ተፈራ ነው?
ውይ ያልኩሽ፣ አዎ። እኔም እያዳመጥኩት በጣም ከፍቶኝ በር ላይ ቁጭ ብያለሁ። ፒያሳ አክስቴ ጋር ቁጭ ብያለሁ እና እያዳመጥኩት ደወለች። At the same time እሷም እያዳመጠች ነው። ተጣልተን ነው የምልህ። በቃ break አድርገን sorry ተባብለን እኔም ይቅርታ ጠይቂያት ተለያይተን ደወለች እና አይ የሆነ ሙዚቃ እያዳመጥኩ ትዝ ብላኝ ነው አለች። እኔም እያዳመጥኩ ትዝ ብለሽ ነው፣ ምንድነው ምንድነው ስንባባል ራሱ ሙዚቃው attachment ኣችን የሌለ ነው። የአሁኗ ስለማትቀየር
አብሽር አብሽር።
የሌለ ነው እና እያንዳንዱ ነገሮች ላይ በጣም deep attachment ነበር። በጣም የሆኑ ነገሮች ሲሆኑ feel አደርጋለሁ። እሷ ላይ በተለይ የሆነ ነገር happen ሲያደርግ feel አደርጋለሁ። ስደውል እውነትም አድርጓል። በቃ የሚቀፍ የሚወር ነገር የለም። ልክ እንደዛ ነው እና የሰርጓ ቀን የደወልኩትም ከ4 ወር ምናምን ከተደዋወልን ከ4 ወር ምናምን በኋላ ከተማ ካልሄድኩኝ አልኩ። በቃ ይሄ ጺሜ ምናምን ፌስቡክ ላይ ያለው ፎቶ ነው። ቶ ይሄ እንደዚህ ነው፣ ይሄ እንደዚህ ነው። እዛ በረሃ እያለሁ ምን ነሸጥ አድርጎኝ ከተማ ካልሄድኩ እንዳልኩ አላውቅም። መኪና ተመደብል ጠይቄ አላውቅም። 150 ኪሎ ሜትር ይርቅ ነበር እኛ ካለንበት site ከተማ። ልክ ኔትወርክ የሚሰራበት ቦታ ስደርስ አቁሞ አልኩት። እዚህ ጋር ኔትወርክ ይሰራል? አዎ፣ አቁሞ አልኩት። ሹፌርና ደወልኩ። ይቅርታ ነገሩ እንዲ ያለች፣ ምንድን ነው የሚነግረው? ሰርጌ ላይ ነው የደወልከው። What? ግን በቃ ታውቆኝ ነበር። አዎ ዛሬ ሰርግ ፕሮግራም አለብኝ ምናምን አለች። ከዚህ በኋላ አልደውልም ይቅርታ። ግን ይህን ያህል sense አድርገዋል። Attachment ኣችን ይህን ያህል አዎ፣ እያሰብኩ ነበር ብትደውል ብዬ እያሰብኩ ነበር ተባባለ። በቃ አቆምን አቆምን።
ምን ተማርክበት ከዚህ? አሁን ብዙ ሰዎች ማለት ነው break up ካደረጉ በኋላ ያን ሰው መውቀስ፣ ያን ሰው ጥፋተኛ ማድረግ ነው ብዙ
ግን አስቸጋሪ ነበር እና ኪድነቱም አለ። ያው አሁን pure ታሪኩ የሚያውቁ ሰዎች የሚፈርዱት ላይ ይፈርዳሉ። እኔ ግን ራሴ ላይ መስራት ነው የፈለግኩት። ይድኔ ምን አይነት ሰው ነበረ፣ ለእሷ ምን አይነት quality ነበረው፣ ከማፍቀር ያን ያህል attachment ኡ ከፍ ከማድረግ ባሻገር ይድነቅ ባል መሆን ይችል ነበር ወይ? የልጅ አባት መሆን ይችል ነበር ወይ? ከቤተሰቦቿ ጋር ምን አይነት relation ይኖረው ነበር? እሷ የምታስበው ያ ነው። ሴቶች by default የሚያስቡት ያን ነው። ያንን ሳስበው አልነበርኩም። እኔ ከጓደኞቼ ጋር chill ማድረግ የምወድ፣ እሷ እያለች እኔ እዚህ ጋር ጓደኞቼ ጋር መቀመጥ የምወድ ነኝ። Chill in a sense ጭፈራ ቤት ገብቶ ማበድ ምናምን አይደለም። በቃ ኳስ ተጫዋች ነበርኩኝ ያኔ። እነዛ ጀማዎች አሉ፣ ከእነሱ ጋር መዋል ነው። ከዛ እና ስባል በቃ ተነስቼ የሚሄድ ቤት እንዳለኝ እንኳን ረሳዋለሁ አንዳንዴ። በቃ ዛሬ ላድር ነው ሳስፈቅዳት ቀለል አድርጌ እነሱ ጋር ማድረግ ካለብኝ እየተጫወትኩኝ እና ያ ያ ነገር ወደማይሆን life እየከተተኝ ነበር፣ ወደማይሆን ወደሚያስጠላና እሷ ደግሞ በትዕግስቷ ልክ ታግሳኛለች። ስለዚህ ከነ ጥፋቴ ነው የወሰነችው ውሳኔዎች፣ ፍጥነቱ፣ የነበረው condition ምናምን አያሳምነኝም፣ ግን የኔ ጥፋት ነው የሚያመዝነው ብዬ ስለማምን ስታፈቅር ደግሞ ያው blind spot ላይ ነው የምትቀመጠው።
እውነት ነው፣ እውነት ነው።
ያን accept አደርገዋለሁ። እውነትም ኖራትም አልኖራትም ወድጄው ፈቅጄ እኔ ተለውጬበታለሁ። በጣም አስተምራኛለች። ለእኔ እንደ መጀመሪያነቷ ደግሞ በጣም በጣም ታግሳኛለች። የመጀመሪያም ሆና እንዲህ ራሴ ላጠፋ ስንት ይጥሬያለሁ አንቺ ከእኔ ጋር ካልሆንሽ ብዬ በቃ ምልክ አብረን ሆነን ስንጣላ አልችልም ነበር። ያንዘረዝረኛል። በቃ እንዴት ልበል ፊልም ነው ይመስል ያንቀጠቀጠኝ ምናምን የሚባለው ነገር ፊልም ነው ይመስል ጓደኞቼ ስለሚያውቁት በጣም ብዙ ነገር ሆኛለሁ በሱ። Finally ግን በአንድ ሰው ፍላጎት ብቻ even ተፈቃቅረ መክሊት ካልሆነ ካልተጻፈልህ አይሆንም። So ያንን ተማርኩበት እና ለህይወት ለዘብተኛ ሆንኩኝ። ህይወትን ለዘብ አድርጎ መኖር አንዳንዴ ስትጓጓ አይሆንም ማለት ሰው ህይወት ስለወደደች ነገሮችን ስለሰጠች ተሳካል ማለትም አይደለም። ያን ነገር ገባኝ። ብዙ ነገር ተማርኩበት። አመስግኛት ነው እስካሁን የምኖረው።
እስቲ አሁን ከዛኛው ልምድ አለ፣ ሰዎች መች ነው ወደ ፍቅር ግንኙነት መግባት ያለባቸው ትላለህ? ምን ምን ነገር ሲያሟሉ ነው?
ኧረ መስፈርት የለውም፣ አያምጣብህ።
አይ ወደ ፍቅር እሺ፣ ወደ ትዳር ጥያቄ ይስተካከል።
ወደ ትዳሩ ሲሆን አዎ።
ወደ ትዳር
ወደ ትዳር ሲሆን ፍቅር ሲሆን ድፍን ነው የሚያደርግ። በየትኛውም time ሊይዝ ይችላል።
ዘመንኛው ፍቅር አለ dating ምናምን በቃ ተያዩ ምናምን ምናምን ነው እንጂ ፍቅር አለ እንዴ? ፍቅር ትላለህ?
አውልቂውና ጠዋት thank you እኮ ነው። Sorry to say this ግን የምር so obvious።
አውልቂው ጠዋት thank you ይመችህ።
አውልቂው ጠዋት thank you። እንዴት መሰለ፣ culture ኦች ከውጭ drive ስናደርግ ልናቅ የሚገባን ልንቆጣጠራቸው የሚገባ culture ኦች አሉ። ሁሉን ነገር ተቀበልንና date ማድረግ፣ ይሄ chill ማድረግ፣ አብሮ ማደር ምናምን simple አደረግ። እኔም ነበርኩበት በነገር ላይ ይሄን ስል የሆነ time ላይ ከ breakup ኡ በኋላ ምናምን ተስፋ መቁረጡ ስገባ ነበርኩበት፣ ስለነበርኩበት ነው የምነግርህ። ቅዱስ ቅዱስ መጫወት አያዋጣም። Social media ላይ በተለይ ወጥተህ ማንም የሆነ ነገር ሊል ይችላል። ይህን ሰንጥቆ ግን I don't care። ምኖረውን ማንም አይኖርልኝ። አሁን ያለሁበትን መስከን ማንም አይኖርልኝ። ትናንትና የት ነበርክ ያላለኝ ዛሬ ሊኮንነኝ አይችልም። እና ሁሉን ነገር drive እያደረግን፣ ፊልም ላይ የምናየውን drive እያደረግን፣ ውጭ ሀገር ደርሶ የመጣ ሰው የሰጠን ነገር drive እያደረግን እየዘቀጥን፣ to tell you the fact በጣም እየዘቀጥን። እንዴ የሆነ ሆቴል ገባን ባለፈው ከልጆች ጋር እና fast dating ተዘጋጅቷልና ኑ ግቡ ተባለ። ምንድን ነው fast dating? አታውቃትም ምናምን blind spot Fast
ምግብ ነው ይመስልህ። Fast dating።
የምር ትገባለህ? እሺ አልኩት። ከተስማማ ከብሩ ከቢኒዬ ጋር ምናምን ነበር። ከተስማማ ያው ምንድን ከተስማማ እኔ በቃ ነጩ ነገሬ ነው። እና ኑ ግቡ ምናምን ሲባል በጣም ነው የገረመኝ። እኛ old school ነን አባቴ፣ እንደው ጥሩ ነገር አድርገናልም ባይሆን የብልግናም ጥሩ አለ።
አዎ፣ እዚህ ስርዓት ያለው ብልግና አለ እንዴ!
ስርዓት ያለው ብልግና አለ። ቢያንስ አንድ ፍቅረኛ ኖሮ break አድርገህ ሌላ ፍቅረኛ መልካም ነው እያልኩ አይደለም፣ ግን ስርዓት አለ። ቢያንስ የሆነ ነገር እዚህ ጋር ቋጭተን ሄድከው አሁን እዚህ ችግር የለውም። ያኛው መጣ ደወለ እንትን አለ።
አርግሽ ያለው ስትላት ከናቲ ነው ካፌኒ ነው ብላ።
አቤኒ ሲባል ደግሞ የትኛው አቤኒ? አጭሩ ረጅሙ?
ደው የሆነ ነገር ብላት ንገሪው እንጂ ማርገዝሽን ንገሪው እንጂ ስትላት ቆይ እስቲ ናቲ ምን መጀመሪያ ምናምን እንደሱ ሰምቻለሁ።
አይ በሁለቱ ነው፣ ሴቶቹንም ወንዶቹንም ለመኮነን ሳይሆን በሁለቱ ነው። እንደውም የኛ ይብሳል፣ ስሜታችን ቀርቧል። ፈላጊዎች ነን፣ ጠያቂ ነን።
አስቸጋሪ ነው።
እንደዛ አይደለም። ሴቱ ራሱ ብሶበታል።
ኧረ ቀንዝራም ለቃላት አጠቃቀም ይቅር፣ ቀንዝራም ሆኗል።
ጌታ። አልወጣኝም።
እኔ ነኝ ያልኩት ትላለህ።
አይ እንትን ነው ይሄ ወጣትነት ስሜት የሚያጋልብ ጊዜ ነው።
Social media ላይም እኮ ወጣ። አሁን እኮ እንደ እኔና እሱ ማናወራውን ነገር social media live ላይ ገብተው ያወሩታል።
ለ gift እየተባለ ርቃን ስንታየን እኛ ራሱ ፍቅር ይበለ ስንታየን እኔ ራሱ የሆነ ጊዜ live
ያጨሳሉ መሰለኝ ነው ጥቁር ነው ትላለህ።
ኧረ ጅላል ኧረ ጅላል ያጨሳል። ኧረ የለሁበትም ይቆረጥልኝ። አይ፣ ስማ serious ግን ቴሌግራም search አላደረክ live streamer ኦች?
እኔ በሆነ መንገድ መጥቶልኝ አይቻለሁ፣ አልዋሽም።
እኔ አላየሁትም። ለማየት
ወላሂ አይቻለሁ። እልክልሃለሁ ትላለህ።
ጭራሽ ብቻ እንደዛ እንኳን መጥቷል። ኧረ እኛ ስርዓት አለ።
በጣም ወላሂ ወላሂ የኛ ይሻላል እንዴ።
የፌስቡክ ዘመኖች ነው። ፌስቡክ ላይ ተጀናጅነናል። Of course.
አይ እንደው ዘመኑንም ትተን እንደሆነ እንደዚህ አፌን live ላይ ገብተህ እንደዚህ ይባላል። ኧረ አንተ ሰው ምን ነካው እንዴ?
አንዳንዴ comment ላይ ስድብ ሳይ የሆነ ነገር ሳይ እስቲ እናትና አባቶቻችሁን አስታውሱ እላለሁ። ማንም እናትና አባት የሚጠላ የለም። እንደው ተጥሎ እንኳን ያደገ ቢሆን እናትና አባቱን አይጠላም። አንዳንዴ አስተዳደጋችን እስቲ እናትና አባቶቻችሁን አስቡ። እነሱ ይህንን ቋንቋ ቃል ስታወጡ ቢሰሟችሁ what do they feel? ምን ያደርጋል? ምን feel ያደርጋሉ? እናንተስ በእነሱ ዘንድ ምን አይነት ሞገስ ይኖራችኋል? ምን አይነት አቅም ኖሯችሁ ትቆማላችሁ እላለሁ ሁሌም live ላይ። እና ስሰደብ ሁሌም እና ተዋቸው የሚሳደቡትን no አልተውም፣ እዛው ነግሬው ከቆረቆሮ ይቆርቁሮ አንድ ሰው የማዳን ነው የኔ ህይወት። አንድ ተናግሬ ጥረቴ ምንድን ነውና ነው ሰላም ወጥቶ እንዲገባ እኮ ካልክ ይህም ሰው እኮ ሰላም ወጥቶ ይገባል። ከተኮማ ችግር ነው። እደክማለሁ I know ግን ሳልናገር አላልፍም። ቢያንስ እናትና አባቶቻችንን እናስብ። እነሱ ፊት ለፊት ቢያዩ of course በእነዚህ አይነት relation እኮ ነው እነሱ የወለዱ። እንደዚህ ጋጥ ወጣ ባይሆንም sexually ነው የተወለድ ነው፣ እንደዛ እናውቀዋለን። ምንም ልጃቸው ወልዳ ብትመጣ ምንም ላይሰማቸው ይችላል። ግን ስርዓት ባለው መንገድ ነው ወይ? አያድርጉት አይሆን እኮ አይደለም። ስርዓት ባለው መንገድ ነው ወይ? ለምሳሌ ለአንዲት እናት ራቁትሽ ልጅሽ ፎቶ ተለቀቀባት ብትባል how did she feel? በጣም ከባድ እና እናትና አባቶቻችን ቢያንስ እናስብ። ሌላውን ተውት። እኔም ብታስበ እኔም ይብስብኛል አጠገቤ ስትሆን እንደዛ ነው። Friend peer pressure የምትለው አለ አይደል? የጓደኛ ግፊት ያን ያህል ያብሳል። ወጣት ስትሆን ደግሞ በቃ አስተሳሰብ በሙሉ ይደፍና ስሜት ነው drive የሚያደርግ የሚጋልብ ስሜትና ስሜት ብቻ። ከዛስ እድሜ ስጨምር maturity ጨመረ ይባላል። No maturity ስሜትን የሚቀዘቅዘው ስሜት ሲቀዘቅዝ የማሰብ ጊዜ ይሰጣል።
ልብ በ40 የሚባለው እኮ ለዛ ነው።
ገንዘብ
እድሜው አስተምሮ ሳይሆን በቃ ትሰክናለህ። ትናንትና የምትሮጠው የስሜት ግልቢያ ላይ አሁን እድሜ ከፍ ሲል አትጋልብም። ስለዚህ ስድስት ሴት የምታይ ከሆነ ወደ ሁለት ሴት ትቀንሰዋል። የአራቱን ሴት ማያ ጊዜ ማሰብ ትጀምራለህ። ተወሱን መስጊድ አካባቢ ብትሄድ፣ ቤተክርስቲያን አካባቢ ብትሄድ፣ ትላልቅ ሰዎች እንደው ስለ ሚስታቸው እንኳን ሲጸልዩ ያስባል። በቃ ይሄ ወንድና ሴት የሚለው ነገር ተረስቶ ፈጣሪ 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 ወደሚለው ነው። ልጆቼን ቤተሰቤን ነው የሚሉት። Even አሁን እኔ አውራ ብትለኝ ስለ እጮኛዬ ስሟን እየጠቀስኩ የኔ ውድ የኔ ፍቅር ልል እችላለሁ። አባቶቻችን ጋር ብትሄድ እንደዛ ይሉ፣ እናትህማ ብሎ ነው የሚያወራ። Everything ረገብ ብሎ ሰክኖለት ከአምላኩ የሚነጋገርበት ዘመን ደርሶ ነው። አሁንም ስሜት በጣም የሚያጋልበን ሰዎች ነገ ትልቅ ከሆንን፣ እድሜ ከሰጠን፣ እዛ ከደረስን የማይረግብበት መንገድ የለም። አንዳንዴ በጣም ሲያስቸግር ትላልቅ ሰዎችን ማሰብ፣ nothing else። ጠፍቷል ያ ስሜታቸው። ዛሬ ለሆነች እጮኛ ስጋደል የነበረው ስሜት ነገ አይመጣም፣ ጠፍቷል። በታሪክ አላገኘውም ያ ስሜት። እና ስሜት ሲያጋልበን በእድሜ ወደፊት ያሉ ሰዎችን ሄደን እንመልከት። ያኔ የምንረጋጋ ይመስለኛል። ይህን የምለው ከነ ችግሬ ነው guys።
አዎ እንዴ፣ ሁላችን መልአክ አይደለንም። አስተያየት ለመስጠት ያህል ነው። የመጨረሻ ጥያቄ፣ ይድነቅ ቃሲም አሁን የፍቅር ህይወቱ ምን ላይ ነው? አግብቷል ነው? እጮኛ ያለው ነው?
አላገባውም። ያው old school ነኝ እኔ በነገር ላይ። ጓደኛ ሲኖረኝ ጓደኛ፣ ፍቅረኛ ሲኖረኝ ፍቅረኛ፣ እጮኛ ሲኖረኝ እጮኛ፣ ሚስት ስትሆን ሚስት፣ ባለትዳር ስሆን እያልኩ ነው የሚቀጥለው። አሁን እጮኛ አለች።
እስቲ ስለ እሷ ትንሽ ንገረን። እንዴት ተገናኛችሁ?
Social media። Social media ላይ ማውቃት እና ፌስቡክ ላይ የሆኑ ፎቶዎች አየሁ። በነጠላ ምናምን ምናምን ብዙ ጊዜ ማየት ክርስቲያን አይነት ቪዲዮ ነው የምትለቀው እና አንድ ቪዲዮ አየሁኝ። ምንድነው crop top ምናምን የሚሉት ሆኖ ብቻ breast ቷ ምናምን የተወሰነ ይታያል። በጣም የተጋነነ ሳይሆን ከእሷ አልጠብቅም ነበርና ግልጥ ሲል ጻፍኩላት። እነዚህ ነገር ብታስተካክያቸው አይነት ነገር ጻፍኩላት እና ወጣሁ በቃ። እና ከአመት በኋላ የይድነቅ መንገድ page ተጀምሮ ማለት ነው። የይድነቅ መንገድ ማለት ሁለተኛ account ተጀምሮ እዛ ላይ ነው የምታገኝ። እሷ ደግሞ and then በአመቱ መጣ፣ አንተ የልጅ አንተ ነህ እንዴ አለች።
ኮከባችሁ ገጥሞ ነበር ከመጀመሪያው።
እኔ የውበት አድናቂ ነው። በተለይ ጸጉሯ የሚያምር ሴት sister አለች እዚህ። ፈተና የሚሆንባት እሱ ነው። ጸጉሯ የሚያምር ሴት፣ ሴትነት ከራስ ይጀምራል። ራስ ማለት የቅሉ ምናምን ብቻ ሳይሆን ከራስ ሙሉ ማንነትም ከራስ ጸጉርም ነው የሚጀምረው። በጣም ወዳለሁ። በቃ አዎ አልኳት፣ ማውራት ጀመርም ምናምን እና expect እንደማረጋት ነው። ትናንትና ጎዳዋት ያልኳት ልጅ አለች አይደል? ትናንትና mistake ሰርቻለሁ ያልኳት ልጅ ያው በየራሳችን መንገድ እንደየራሳችን ስህተትና ስራ ቢሆንም ነው የምልህ። ሙሉ ኃላፊነት እንደወሰድኩኝ ነግሬ አጽንኦት ሰጥቼ ትናንትና አጧት ምላትን በብዙ ነገር እጥፍ ሆነችብኝ። ከዛ ፈጣሪን
ለበጎ ነው ለካ።
በጣም ሳማርረው፣ ስናደድበት፣ ስጮህበት፣ እንደ ጓደኛ ሳንቧርቅበት የነበረውን የማይገባ ንግግሮች ሁላ ዋጥኩት። ድጋሜ እሱንም ይቅር በለኝ የምልበት አንደበት ስጠኝ። Still ይቅር በለኝ ማለት አልችልም። አንደበቱም ድፍረቱንም አልሰጠኝም። Still ግን እያስተማረኝ እየኮተኮተኝ ነው እና ከዛ በላይ ሆና አገኘኋት። እናት የምትሆን ነው የምትፈልገው ወንድ ልጅ ሲሆን፣ ሴቷም ደግሞ ስትሆን አባት የሚሆን ነው የምትፈልገው። ከእናትም በላይ ነች። በጣም ትሳሳለች። እንደነገርኩ የሆነ ቪዲዮ ሰርቼ ሌሊት እንቅልፍ የላትም። ምን አደረጉት ምን ሆነ አብራኝ እንኳን እና ትክክለኛው አራት ነጥብ ያላት ሚስት፣ በቃ ጌታዬ ብላ የምትኖር ያለች የሳራ የአብርሃም ሚስት እንደዛ ያለች ያምልህ በጣም እድሜ ልዩነት ኖሮ ምናምን ሳይሆን በቃ በዛ ልክ የተሰፋች ነች እና በደንብ ተከሰንበታል። I think ጥሩ አፍቃሪ፣ ጥሩ እጮኛ፣ ጥሩ ባል መሆን ይመስለኛል ከ experience አንጻር። ግን በቃ ስስት ነች። ምንም ብትላት አገልጻት። ትናንት ከነበረችው ዛሬ ትሻላለች ነው ሁሌ የምንለው። ግን እንደው እንደ ሚዛን እናስቀምጥ እንኳን ቢባል ብዙ quality ዎች እንደ ሚስትነት አላት፣ እንደ እጮኛ እንደ ሚስትነት አላት። እና social media ነው ትውውቃችን። ፌስቡክ፣ ከአመት በኋላ ቲክቶክ ማለት ነው።
ምንድን ነው የምትላት? እስኪ አሁን እያየች ነው መቼስ ይህን ቪዲዮ እያየች ነው።
ምን እላታለሁ? የቤት እናድርገው። አይ እንዲህ ብላ ትገልጻቸው እንዴት መሰለህ፣ አንድ ግብት ሲሉልህ ዝምታን ነው የሚያስውጡ። ዋጥ ነው የምታረጋትና ያ በዝምታ ነው ማለት ብትናገረው አረክሳታለሁ።
ማበላሸት ነው የሚሆነው።
ብናገርላት አረክሰዋለሁ። ናርዶስ ትባላለች።
ለሰርጋችሁ እንገኛለን ብለን ከተጠራን።
ሽማግሌ ልክ ያለው በነገር የወልድ ሰው ነኝ አላልኩም?
አብሽር በቃ። አብሽር፣ ያው ሰርግ ልንበላ ነው እንግዲህ። አየ።
አይቀርም፣ ደግሱልንና ጅላሉ ባለሀብት ነው።
አያሳስብም አያሳስብም ትላለህ። የሚገርም ቆይታ ነበረን። አንበሳ ወላሂ በጣም አመሰግናለሁ። ሰዓትም ትንሽ አልፍነናል። በጣም አመሰግናለሁ። ይድነቅ ቃሲም ከታች እናስቀምጣላችኋለን። Subscribe አድርጉ።
ጅላሎ በጣም አመሰግናለሁ ጋብዘህ ስለጠራኸኝ። ደስ የሚሉኝ መጽሐፎች እዚህ ጋር አሉ። ከዛ በፊት የሚኖሬት ቤተሰቦች ጅላሎ ስቴንስልን subscribe አድርጉ፣ like አድርጉ፣ comment ጻፉልኝ፣ ሀሳብ አስተያየቶቻችሁን ምንም ነገር በጣም ብዙ ሀሳብ ስላነሳን ጻፉልኝ። ከዚህ ውስጥ ግን አንድ ነገር መውሰድ እፈልጋለሁ። አፉ በልኝ እንግዲህ እኔ ታየኝ ቅዱስ ቁርአን ነው እና እንደማይደብረው አምናለሁ።
ትልቁ እናድከው እንግዲህ ይሁን።
ዋናው ነው። ጅላሎ ጋር፣ sorry፣ ጅላሎ ጋር ብዙ ያገኛል ብዬ አስባለሁ። ለእኔ ግን ቤቴ ቢኖር because I'm my brother's keeper ነኝ ብዬ አስባለሁ እና ሙስሊም አይደለሁም፣ ግን ሙስሊሞችን ስጠብቅ ከአያችሁኝ ሙስሊም ቤተሰብ በስራ ስላሳደገኝ ነው እና ጅላሉን በግድ መጽሐፍ ወስጄበታለሁ። በጣም አመሰግናለሁ።
በፍቅር ደስ ብሎኝ ነው። ይመች ወንድም፣ ግባ ውጣ። ይመች። በጣም አመሰግናለሁ። ኡስታዝ ይመችሽ።